እኔ እጮኛ ነበረኝ። በቤተ ክርስቲያን ቃል ተገባብተን ነበር። ነገር ግን ሳንጋባ ተጣልተን ተለያየን። እናም ይሄ እንደ ጋብቻ ይታሰባል?
እነ ፍትህ ሚኒስቴር፣ የሴቶች ጉዳይ ምናምን ከመኖራቸው በፊት ስንት ሺህ ዘመን መጽሐፍ ቅዱስ ላይ ተጽፏል። እኔ ወንድሜን በጣም በወደው በሚስቴ እንዲመጣ አልፈልግም።
አንድ ሰው ጾታዊ ወሲብ ሳይፈጽም በግል ወሲብ ረክሶ በኋላ ያ ሰው ድንግል ሊባል ይችላል?
ተገድጄ ተደፍሬያለሁ ብላ ንስሐ አትገባም። የተነሳው ጥያቄም ከተመልካቻችን የማይጠበቅ ነው። አስገድደ ድፈራትና ከዛ በኋላ ጠቅልላት ይላሉ።
እኔ መጠየቅ የምፈልገው አንደኛ በቅዱስ ጋብቻ የተጋቡ ባለትዳሮች በስራ ምክንያት የተለያየ ቦታ ከሆኑ ለየብቻቸው ወይም በያሉበት ቦታ ሆነው መቁረብ ይችላሉ?
በሃይማኖት ከማይመስለኝ ጋር እኔ አብሬ መኖር እችላለሁ ካለ አንድ ሰው መብቱ ነው። ሴት በዝርዝር ነው የምታየው፣ ወንድ ደግሞ በጥቅሉ ነው የሚባል ነገር አለ።
አጋጣሚ ሆኖ እንደው በዚሁ አጋጣሚ ላብስራቸው እስቲ እንደው ደስ መልካም ከሆነ ምናልባት አቀብለኝ እስኪ ያንን ወረቀት እንደዛ ማለት
እድለኛ ነኝ እኔ። እኔም እድለኛ ነኝ እንደው።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ተወዳጁ ሳምንታዊው ልማድና ክርስትና መርሃ ግብራችን ነው። በዛሬው መርሃ ግብራችን በዋናው የትምህርት ክፍለ ጊዜ በምዕራፍ 6 ከመጋቢ ሃይማኖት መምህር ምትኩ አበራና ከሊቀ ሕሩያን ቀሲስ ጥላሁን ታደሰ ጋር በነበረው ጋብቻና ልማዶቻችን በሚለው በተሰጠው ትምህርት ላይ የተነሱትን የእናንተን ጥያቄዎች ይዘን ቀርበናል። እኔ ጥያቄዎችን እያቀረብኩ መጋቢ ሃይማኖት መምህር ምትኩ አበራ ደግሞ የቤተ ክርስቲያን ድምፅ የሆነውን ቃለ እግዚአብሔሩን መልሱን እየሰጡን አብረን እንቆያለን ማለት ነው። ክቡር መጋቢ ሃይማኖት መምህር ምትኩ እንኳን ደህና መጡልን።
በጣም አመሰግናለሁ። እንኳን ደህና ቆያችሁን። እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች እንደተለመደው ሰላምታችን በያላችሁበት ይድረሳችሁ። እንደምናችሁ ደህና ናችሁ ወይ ማለት እወዳለሁ።
በጣም መልካም። እንግዲህ ያው ዛሬ እንግዲህ ጋብቻና ልማዶቻችን በሚለው በተሰራው ትምህርት ላይ አንድ 10 ጥያቄዎችን ይዣለሁ። ብዙ ጥያቄዎች ናቸው ለመናገር ግን አንዳንዱ ትምህርቱን ካለመስማት የተነሳ የተጠየቁ ጥያቄዎች ናቸው። ሁለተኛ ነገር ደግሞ አንዱ በአንዱ ጨመቅ ለማድረግ የሚሞከርበትን ከ299 comment መሀል ነው እንደዛ ጨምቀን ለማውጣት የሞከርነው። እንግዲህ አንድ 10 ጥያቄዎችን ይዤ ቀርቤያለሁ።
በጣም ጥሩ።
ስለዚህ
10 ጥያቄ በጣም ብዙ ነው ሲታይ በራሱ ማለት ነው። እንደውም በርከት አድርገን ያመጣ
እንግዲህ አንዱ በስሩ ብዙ እንትኖች ሀሳቦች ይኖሩታል። ተመሳሳይ ብዙ ተመሳሳዮች አሉት በሚል አንጻር ነው።
ሊያመጣ ይችላል።
ስለዚህ ወደ ጥያቄዎቼ ማለፍ እችላለሁ።
በጣም ጥሩ።
የመጀመሪያ ጥያቄ የማደርገው @ETAG በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱን ነው። ቃለ ሕይወት ያሰማልን መምህሮቻችን፣ ዘመናችሁ ይባረክ። በእውነት በውስጤ ሁሌም በጣም የሚያስጨንቀኝ ነገር አለ። እሱንም ልንገራችሁ። የምኖረው ዱባይ ነው። 3 ሆነን ነው የምንሰራው እና አንዷ ሙስሊም ናት። በጣም ትቀናለች። በሁሉም ነገሬ እንጣላለን። ኩርፊያ አልወድም፣ ይቅርታ እላታለሁ ሁሌም። ግን አሁንም ላይ ጭራሽ ከአረቦችም አጣላችኝ። ሃይማኖቴን ሰደበች ብላ ሁሉም ነገር ከአቅሜ በላይ ሆነ። አሁን ግን ይቅርታ ማለት በጣም ይዘገንነኛል። በጸሎቴ ላይ ችግር ያመጣብኛል ወይ ይቅር ባለማለቴ? በኋላም አምላክ ሲፈቅድ ለንስሐ ብበቃም እንኳን ይቅርታ ግን dot dot ብለው አስቀምጠዋል ማለት ነው።
የሆነ ዝንቡን ለማስወገድ ቆሻሻውን ማጽዳት ነው እንጂ ዝንቡን ገለህ አትጨርሰውም። ብዙ ጊዜ እኛ የምንጥረው የሆነ ችግሮቹ ከተፈጠሩ በኋላ እነዛን ችግሮች ለማለፍ የምናደርገው ነገር ላይ ነው ርብርብ። ችግሮቹ ግን እንዳይፈጠሩ ማድረግ ይቻላል። እኔ አሁን ግንኙነታችንን አሁን አረብ ሀገር ያሉ እህቶችም እዚህም ያሉ ወንድሞች እህቶች እንዲያስቡበት የምፈልገው ግንኙነትን ቆም ብሎ ማየት ያስፈልጋል። ግንኙነት ብዙ አይነት ነው። አሁን ታክሲ ላይ ስትመጣ ከጎን የሚቀመጥ ሰው ጥሩ ግንኙነት ሊኖራችሁ ይችላሉ እና ስትወርድ አድራሻህን ሊል ይችላል። ልትሰጠውም ላትሰጠውም ትችላለህ። እዛ ጋር ይጀመራል፣ እዛው የሚቀር ደግሞ አለ። ትራንስፖርት ወረፋ ስትጠብቅም የምታውቃቸው ሰዎች ይኖራሉ። ጎረቤቶች ይኖራሉ፣ የትምህርት ቤት ጓደኞች፣ የስራ ባልደረቦች፣ ከፍ እያለ ይሄዳል። የትዳር ባልደረባ፣ የትዳር አጋርህ ትኖራለች ማለት ነው። ስለዚህ ግንኙነት ሁሉም ግንኙነት ነው፣ ግን ደግሞ ደረጃ አለው እና እኔ ግንኙነትን ቆም ብሎ ማየት በትክክል ጓደኛ ስንል ራሱ ጓደኛ ምን ማለት ነው? ጓደኛዬ ማን ነው? ጓደኛዬ ማን ናት? ያወቅነው ያወራን ያየነው በሙሉ ጓደኛችን ሊሆን አይችልም።
እና መጽሐፍ ቅዱስም መሰረት አለው፣ መጽሐፍ ቅዱሳዊ መሰረት አለው። ለምሳሌ ሰውን በስራ፣ በትምህርት፣ በጉርብትና ልንቀራረብ ልንገናኝ እንችላለን። የሚመችና የማይመች ግንኙነት ይለዋል መጽሐፍ ቅዱስ። የሚመች ግንኙነት አለ፣ የማይመች comfortable እና ደግሞ የሚጎረብጥ የሆነ ግንኙነት አለ። እሱን check ማድረግ ነው ያለብን። መጽሐፍ እንደዚህ ይላል፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። አዮ በጣም አስምሮበታል። ከማያምኑ ጋር ማለት በሃይማኖት አንድ ካልሆኑ ጋር በማይመች አካሄድ አትጠመዱ። አሁን የማይመች አካሄዶች ብዙ ናቸው፣ ግን የማይመች ደግሞ አካሄድ አለ። አትጠመዱ ካለ በኋላ ለምን ብለን የምንጠይቅ ከሆነ ጽድቅ ከአመፅ ጋር ምን ተካፋይነት አለው? ብርሃን ከጨለማ ጋር ምን ህብረት አለው ይላል። ይሄ ምን ማለት ነው? ከማያምኑ ጋራ በትዳር አንድ መሆን አይቻልም። ከማያምኑ ጋራ አብሮ በአንድ ማዕድ መብላት መሳተፍ አይቻልም። ምክንያቱም የማዕድ ጸሎት አለ፣ ከማዕድ በኋላም የሚጸለይ ጸሎት አለ። የምናመሰግነው አንድ እግዚአብሔር ስለሆነ ብዙ የተለያዩ እምነት ያለን ሰዎች በአንድ ማዕድ ላይ ተቀምጠን ልንመገብ አንችልም። የማህበር ጸሎት ልናደርግ አንችልም ማለት ነው። ስለዚህ የማይመች አካሄድ በትዳር አንድ መሆን፣ በማዕድ አንድ መሆን፣ አብሮ መጸለይ፣ አብሮ ማምለክ አይቻልም ማለት ነው። ስለዚህ ቃለ ግዝትም አለ። በነገራችን ላይ በመጽሐፍ ላይ በሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 10 ላይ ማንም ወደ እናንተ ቢመጣ ይህንንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት ይላል። ማንም ወደ እናንተ ሊመጣ ይችላል፣ ግን ይህን ትምህርት ማምጣት አለበት። የቱን ትምህርት? ቁጥር 9 ላይ ትምህርቱን ሲናገር የሚወጣው ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም፣ በክርስቶስ ትምህርት ለሚኖር አብና ወልድ አሉት። የክርስቶስን ትምህርት የማያመጣ፣ ክርስቶስ የባህሪ አምላክ ነው። ስላሴ አንድም ሶስትም ናቸው። ይህ የቤተ ክርስቲያናችንን አስተምሮ ማለት የማያመጣ፣ መሰረታዊ ትምህርት የማያመጣ ከሆነ ሰላም አትበሉት። ሰላም አትበሉት ማለት እንደምን አደርክ እንደምን ዋልክ አትበሉት ማለት አይደለም። ፍጹም ሰላምታ ማለት ነው። አብሮነት፣ ከልብ የሆነ አብሮነት፣ አንድነት አታድርጉ ይላል። ስለዚህ እኔ ወደ መፍትሄው ከመሄዳችን በፊት የችግሩ መንስኤው ላይ ማተኮር ስላለብን አብሮ መሆን ብቃት ይጠይቃል። አሁን ከዚህች እህታችን ጋር እች ልጅ አብረው ናቸው ያሉት፣ በአንድ ቤት ነው፣ አብረው እየሰሩ ነው። የሚያገናኛቸው ነገር ምንድን ነው? ሊገናኙበት የሚችሉ common የሆነ ቋሚ የሆነ ወይም መደበኛ የሆነ ነገር ምንድን ነው? እሱን መለየትና ማስመር። ከዛ ውጪ ደግሞ የሚሄዱበት further የሚሄዱበት ነገር ደግሞ ምንድን ነው? እሱን ማስመር። በስራ ከሆነ ኃላፊነቱን የሚወስዱት እነሱ ናቸው። የቤቱን ባለቤቶች ስላሉ ለአንዱ የተሰጠው ስራ ለአንደኛው ስለማይሰጥ አንዳንድ ጊዜ ምንድን ነው ልጅ የምትጠብቅ ከሆነች የ kitchen ኑን ስራ ደግሞ የምትሰራው ሌላ ትሆናለች። የጽዳት ስራ ያችኛዋ ከሆነ የምትሰራው ያችኛዋ ደግሞ ልጆቹን መጠበቅ መንከባከብ ሊሆን ይችላል። አይገናኙም በስራ ራሱ እንተጋገዝ ካላሉ በስተቀር ማለት ነው። እና እሱን መቁረጥ ምንድን ነው በጣም ከባድ ነው አብሮ መሆን፣ ፈተናም አለው። በሃይማኖት ከማይመስለኝ ጋር እኔ አብሬ መኖር እችላለሁ ካለ አንድ ሰው መብቱ ነው። ለምሳሌ አሁን ይህን ትምህርት ስናስተምር አንዳንድ ሰዎች ጥላቻ ነው የምትዘሩት ምናምን ይላል። እንዴ ከፈለግ ሰፊ ልብ ካለህ አብሮ መሆን ትችላለህ። መከራው ግን በጣም ከባድ ነው ይላል ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 17 ላይ ለማንም ስለ ክፉ ፈንታ ክፉን አትመልሱ ይላል። ልብ አድርግ። ለማንም ለሚያምንም ለማያምንም ስለ ክፉ ፈንታ ክፉን አትመልሱ። ሲሰድብ አትስደቡ። ማንም ከቻልክ በቃ እሱ ነው። ስለ ክፉ ፈንታ ክፉ አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቧልና ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ልብ አድርግ። ቀዳሚ ከሰው ሁሉ ጋር በሰላም ኑሩ አይደለም ያለው፣ ቢቻላችሁ ነው ያለው። ከሰው ሁሉ ጋር ማለት የማያምንም አለ እዚህ ውስጥ። ከቻልክ አትችለውም እንጂ በሰላም ኑር፣ አብረህ መኖር ትችላለህ። ግን አትችሉትም ነው፣ ዋጋ ያስከፍላል። አየህ፣ ስድቡን መቻል አለብህ። ላንተ የማይሰጠውን ይሄ respect የሌለውን ሰው በሙሉ መቻል አለብህ። የጋጠ ወጥነቱን መቻል አለብህ። ዋጋ አገኝበታለሁ ካልክ፣ ካለበለዛ ግን መፍትሄው ምንድን ነው የሚሆነው? መለየት ነው ማለት ነው። አዎ መለየት ነው የሚሆነው። እና እህታችን ይቅርታ ማድረግ ግዴታ ነው። እኔ ይቅር ባልልስ የሚል ነገር option የለውም። አዎ option የለውም።
ራሱ እንደው ይቅርታ ግን ይከብደኛል
ግድ ነው። አዎ ይቅር ማለት ምን ማለት ነው? ይቅር ማለት ምን ማለት መሰለ? እሷ እንዳደረገችው አላደርግባትም ነው። ክፉ አላስብባትም ነው። አቅልለን እንየው። በቃ ልክ እሷ በሄደችበት መንገድ አልሄድም፣ አልጎዳትም ማለት ነው። እና ይቅርታ መጠየቅ እሱ ነው። ይቅር ማለት ግዴታ ነው። የራስን መስፈርት ማውጣትና የራስን መስመር ማስመር፣ ግንኙነትን አቅጣጫ ማበጀት ግን ይገባል። እኔ እወድሃለሁ፣ አከብርሃለሁ። ቀዳሚ እኔ ጋር እንዳትመጣ ግን ማጥረው አጥር አለ። ምንም እንኳን ወንድማማቾች ብንሆን ማለት ነው አይደለም። ለምሳሌ እኔ ወንድሜን በጣም በወደው በሚስቴ እንዲመጣ አልፈልግም። አየው አጥር ነች፣ የኔ ባለቤቴ አጥር ነች። ወደ ቤተሰብም ስትሄድ ደግሞ እናት አባት አጥር ሊሆን ይችላል። ሃይማኖታችን አጥር ነው። አጥር መኖር አለበት። አጥር ማለት ምን ማለት ነው ይላሉ መሰለ ሊቃውንቱ። አጥር ማለት ይሄ በሽቦ በኤሌክትሪክ በምናምን ማጠር አይደለም፣ ግንቡን ማስረዘም ምናምን አይደለም። አጥር በገመድም ሊሆን ይችላል። አሁን ለምሳሌ ወንጀል ሲፈጸም አይተሃል፣ መኪና ግጭት፣ ፖሊሶች ይመጡና የአጥራውን በጥሰው ልትገባ ትችላለህ። አጥር ማለት በህግ አምላክ ማለት ነው ይላሉ። አየህ በቃ በህግ አምላክ ከዚህ ወሰን እንዳት አልፈቀድኩልህም። በክርም ይጠረው፣ በስስ ጨርቅም ይጠረው፣ በግንብም ይጠረው፣ በቃ በህግ አምላክ እኔ አልፈቀድኩልህም። መግባት ከፈለግ አንኳኳ፣ መግባት ከፈለግ አስፈቅደኝ። ስለዚህ አጥር boundary ማበጀት በጣም ወሳኝ ነው።
ልክ ነው። ማንኛውም ሰው አለው። ሁሉም ሰው እኮ አለው። ሳያውቀው ሆነ አውቆትም ይሆን አለው። ለምሳሌ በእናቱ የማይደራደር አጥር ማለት ነው። ያ እንደተባለው አሁን በሚስቱ የማይደራደር፣ በልጆቹ የማይደራደር፣ በልጆቹ ምክንያት ከቤተሰቡ የሚጣላ፣ በሚስቱ ምክንያት ከቤተሰቡ የሚጣላ ማለት ቤተሰቡ በቃ የሆነ የሚስቱን አጥር ወይም ደግሞ የልጆቹ ጋር ያለውን አጥር እንዳይነኩበት ስለሚፈልግ ሁሉም በሃይማኖትም በተለያዩ ሃይማኖቶች አጥር አላቸው።
አንተ ለምሳሌ አገልግሎትህ አጥር ነው።
አጥር ነው።
በዛ ሰዓት ማንም ሰው እንዲደውልልህ አትፈልግም። ማንም ሰው ደግሞ ሌላ ፕሮግራም እንዲሰጥ አትፈልግም። እሱን ሲያከብርልህ እንደውም ሰው ሲደውልልህ ምን ይላል? አገልግሎት ስንት ሰዓት ነው የምጨርሰው? ከስንት ሰዓት በኋላ ልደውል? አየህ አክብሮልሃል። አንድ ጓደኛዬ ሲነግረኝ አንድ እሱ የሚያውቀው ሰው መስሪያ ቤት ከጓደኛው ጋር ይሄዳል። ይሄ ሰው ደግሞ ገንዘብ ሰብሳቢ ነው እና አብረው እያወሩ እየተጫወቱ እያለ አለቃው ይጠራዋል። አለቃው ሲጠራው መሳቢያው ክፍት እንደሆነ ገንዘብ እየተቀበለ እያለ ወጥቶ ሄደ። ማን አለ? ጓደኛው አለ። በጣም የሚወደው ጓደኛ ወጥቶ ሄደና በር ላይ ከደረሰ በኋላ ይቅርታ ብሎ መጥቶ መሳቢያውን ቆለፈ። ገንዘቡ ምናምን አስገብቶ ቁልፉን ይዞ ሄደ። ጓደኛው አለ እዛው እና ከዛ ሲመለስ እንዴት መሳቢያን ትቆልፋለህ? ስለማታምነኝ ነው አለው ጓደኛው ማለት ነው። No ስለማላምን አይደለም ስለምወድ ነው አለው። አየው ስለምወድ ነው means እንዲፈተን አይፈልግም ማለት ነው። እሱ አዝረክርኮ ነገሮችን በኋላ ይሄ ሰውዬ ሂሳብ ጎሎበት ሊሆን ይችላል። ሂሳብ ሲሰራ 100 ብር ጎሏል። ወሰደብኝ አየው ስለምወድ ባይወስድ ራሱ።
የሚለው እሱ ነው። ባይወስድ ራሱ
ስለዚህ እኔ ስለምጠራጠር ወይም ስለማላምን ሳይሆን ስለምወድ ነው። ገንዘብ የትም ሊጎል ይችላል። Why not ለምን ጓደኛዬን ጠረጥረዋለሁ? ራሴን መዝጋት አለብኝ እና ይህንን ማድረግ ይጠበቅብናል።
በጣም መልካም። ወደ ሁለተኛ ጥያቄያችን እናልፋለን። ሁለተኛ ጥያቄያችን @HQ በሚል መጠሪያ ያሉ አድማጭ ተመልካቻችን፣ መምህሮቻችን እግዚአብሔር ጸጋውን ያብዛላችሁ። ጥያቄ አለኝ። አንድ ካህን ሚስቱ ብትዘሙትበት ክህነቱን ላለማጣት ባይፈታትና እሷ በንስሐ ብትመለስ ወይም ባትመለስ ፍቺ ባለማድረጉ ኃጢአት ይሆንበታል? ጥያቄ ግድፈት ካለው አርሙኝ ብለዋል።
የካህኑ ሚስት ብታመነዝር ወይም ዝሙት ብትፈጽም በቃ ክህነቱ አይኖርም፣ ጋብቻው ይፈርሳል። የቤተክርስቲያን ስርዓት ነው። የካህኑም ይሁን የምእመኑም ይሁን ጋብቻን ከሚያፈርሱት ሁለቱ ምክንያቶች መካከል አንዱ ከጋብቻ ውጪ መሄድ ነው። ሁለተኛው ሞት ነው አይደለም። ስለዚህ ጋብቻው ይፈርሳል። ካህኑ እያወቀ አብሮ ቢሆንስ ክህነቱ አይሰራም። ይሄ አንዳንድ ጊዜ ደግሞ ምእመኑ የሚያውቅበትም ሁኔታ ሊኖር ይችላል። ምእመኑ ራሱ እኮ በሕሊና ከክህነት ይሽረዋል ይሄንን ሰው ማለት ነው። ግን በተረፈ በቤተክርስቲያናችን አስተምሮ ይሄ ነው። ትዳር በዝሙት በምንዝር እና በሞት ይፈታል። የካህኑም ይሁን የምእመኑ ማለት ነው። ካህኑ ሁለት እድል ነው ያለው። የመጀመሪያው እድል ባለቤቱን ፈቶ የሕግ ሚስቱን በዝሙት ምክንያት ከእሱ ጋር መቀጠል ስላልቻለች ፈቶ ወደ ክህነቱን ማትረፍ ከፈለገ ወደ ምንኩስናው ይሄዳል ማለት ነው። አይ በጋብቻ ተወስኜ መኖር እችላለሁ፣ ሌላ ማግባት እችላለሁ ካለ መብቱ ነው። ክህነቱን ግን ያጣል ማለት ነው። ክህነቱን አጥቶ ሁለተኛ ጋብቻ አግብቶ አዎ እንደ ህዝብ በቃ ካህን አይሆንም፣ እግዚአብሔር ይፍታ አይልም፣ ስልጣን አይኖረውም። ቤተክርስቲያን ስልጣኑን ትወስዳለች፣ እንደ ማንኛውም ምእመን ይኖራል። No እኔ ሁለተኛ አላገባም ከዚህ በኋላ እግዚአብሔርን እያገለገልኩ እቀጥላለሁ ካለ ደግሞ ክህነቱን አትርፎ አሁን እንደያዘ መኖር ይችላል ማለት ነው። እንዲህ አይነት ሁኔታዎች ግን በትዳር ሲያጋጥም ማለት ነው በስጋው ደሙ በስርዓተ ተክሊል በክህነቱም ውስጥ ያሉ ተጋቢዎች እንዲህ አይነት ሁኔታ ሲያጋጥም በመጀመሪያ ምክንያቱም ያጋባቻቸው አንድ ያደረገቻቸው ቤተክርስቲያን ስለሆነች ጉዳዩ የሚመለከታት እሷን ስለሆነ ወደ ቤተክርስቲያን ሄዶ ምክር መጠየቅ ያስፈልጋል። በሽታ የተለያየ ነው አደለ? ለአንድ ህመምተኛ የተሰጠው መድኃኒት ለሌላው መድኃኒት አይሆንም። ስለዚህ ለነገሌ እኮ እንዲህ ተደርጓል ለእኔ ቢደረግ ማለት አይቻልም። ለነሱ ህመማቸውን ሲናገሩ እንደ ህመማቸው ቤተክርስቲያን መፍትሄ አላት።
ለምሳሌ ጨጓራ ራሱ ታማሚ ነኝ ይላል ሰው አይደል?
አዎ።
ለምሳሌ ጨጓራ ሁሉም ጨጓራ ጨጓራዬን ያመኛል፣ ግን የጨጓራው ህመም ይለያያል።
የህመሙ አይነት ደረጃ
አንዱ ጨጓራ ባክቴሪያ፣ አንዱ የሆነ አሲድ እንደዚህ ምናምን ብለው እንትን ያደርጋሉ። ግን ስሙ አሁን እኛም እዚህም ጋር የምንሰጠው ስለ ጨጓራ ህመም እንጂ ጥልቅ ብለን ስለ እያንዳንዱ እንትኖች አይደለም የምንሰጠው።
እውነት ነው።
ስለዚህ በዝርዝሩን ደግሞ ለማግኘት ፋርማሲ መሄድ ይገባል።
በዝርዝር አይደለም።
ፋርማሲው ደግሞ ቤተክርስቲያን ነች፣ መድኃኒት ቤቱ። በዛም ደግሞ ፋርማሲ እንትን የሚያደርገው የሚያቀርበው መድኃኒትን የሚያቀርበው ደግሞ ንስሐ አባት ነው የሚያማክረው። ስለዚህ እነሱን ነገሮች ለማግኘት በደንብ ለመረዳት
መጋቢ ሐዲስ እሸቱ ሲናገር መጽሐፍ ቅዱስ አሁን ለምሳሌ አንድ ዜና አንባቢ ይወጣና አለ አርዕስተ ዜናውን ይነግረናል። ለዝርዝሩ ሪፖርተራችን እገሌ ይላል። መጽሐፍ ቅዱስም እንደ አርዕስተ ዜና ነው። ዝርዝሩን የምናገኘው ገድላት ላይ ነው። ሰው አሁን ቀንዲል ላይ የሚቀርብ መርሃ ግብርም እንደ አርዕስተ ዜና ነው። ዝርዝሩ ሊቃውንቱ ጋር ነው ያለው፣ አጠገባቸው ያሉ ሊቃውንት ጋር ነው፣ አዎ፣ አስተዳደር።
ንስሐ አባታቸው ቤተክርስቲያን ጋር። በጣም ትክክል። እናመሰግናለን። ሶስተኛ ጥያቄያችን @መቅደስ ኃይሌ በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው ያደረሱን። እንኳን ደህና መጣችሁ አባቶቻችን፣ መምህሮቻችን። በእውነት እግዚአብሔር ያክብርልን፣ ቃለ ሕይወት ቃለ በረከት ያሰማልን፣ በእድሜ በጸጋ ይጠብቅልን። አንድ ጥያቄ ነበረኝ። ለአዳም አንድ ሔዋን እንደነበረው ማንኛውም ሰው አንድ ጊዜ ብቻ ማግባት እንደምንችል ይገልጻል መጽሐፍ ቅዱስ። እና እኔ እጮኛ ነበረኝ፣ በቤተክርስቲያን ቃል ተገባብተን ነበር። ነገር ግን ሳንጋባ ተጣልተን ተለያየን። እና ይሄ እንደ ጋብቻ ይታሰባል? መበለት ነኝ ማለት ነው። ሌላ ጋብቻ መፈጸም አልችልም። ቃሉን በማፍረሴ ንስሐ ገብቻለሁ። ስለምትመልሱልኝ አመሰግናለሁ ብለዋል።
በጣም ጥሩ ነው። ግን እጮኛ ነበረኝ የሚለው ጥያቄ እጮኝነቱን ያጸደቀው ማን ነው? እጮኝነቱን ያጸደቀችው ቤተክርስቲያን ከሆነች ጉዳዩ የሚመለከታት ራሷ ቤተክርስቲያንን ነው ማለት ነው። የሚያለያይ ነው ወይስ አብሮ እንዲቀጥሉ የሚያደርግ ነው ችግሩ የሚለው። እጮኝነቱን ያጸደቁት ደግሞ የንስሐ አባት ሊሆኑ ይችላሉ። ስለዚህ የግድ የንስሐ አባቱ ማየት አለባቸው ማለት ነው። የንስሐ አባታቸው ሊያዩ ይገባል ጉዳዩን። ካለዛ ግን እጮኝነቱን ያጸደቅ ነው እኛው ከሆነ፣ ሁለቱ ከሆኑ እጮኝነቱን ያጸደቁት የሁለቱ ችግር ነው ማለት ነው። ሁለቱ ተነጋግረው የሚፈቱት ነው። ይሄ ወደ ቤተክርስቲያን የሚመጣ ጉዳይ አይደለም ማለት ነው። መጀመሪያም እጮኛ ሲሆኑ ጉዳዩን ወደ ቤተክርስቲያን አላመጡትም። ስለዚህ ከእጮኝነት ለመውጣትም ጉዳዩን ወደ ቤተክርስቲያን ማምጣት አያስፈልግም።
ምንድነው እዚህ ጋር ጥያቄዋ ግን ቤተክርስቲያን ላይ ቃል ተገባብተናል አለ። አንዳንድ ጊዜ ምንድነው በር ይዘው ባልነው ያነሳ ነው ቤተክርስቲያን ፍቅረኛሞች ውጪ ተሆኖ ከዛ በኋላ ተመጥቶ ደግሞ ቃል እንገባባ እዚህ ቤተክርስቲያን የሚባሉ አይነት እንትኖች አሉ፣ ልማዶች አሉ።
ባለፈው ያልነው
እና እሱም ሊሆን ስለሚችል
ይህንን ባለፈው ኮንነናል። ሁለቱ አብረው ይሄዳሉ። ከዛ ቤተክርስቲያን በር ላይ እጅሽን አድርጊ ይላል። ከዛ እኔ ብከደው ብከዳት ምናምን ብሎ ሁለት ጉዳት ነው ያለ። አንደኛው ኃጢአት ነው በራሱ፣ ማንም ሰው ሄዶ ቤተክርስቲያን በር ይዞ መሐላ መማል አይችልም። ሁለተኛ በዛ ህይወት አለመቀጠሉ በራሱ ደግሞ ወንጀል ነው። ቃል መብላት ደግሞ የሚባል ነገር አለ ማለት ነው። እና እኔ የእጮኝነት ስርዓት ባለፈው ስለሰራ ነው ራሱን የቻለ ስርዓት ስላለው ወደዛ መሄድ ግን አሁን ዞሮ ዞሮ እጮኝነቱን የፈጸሙት ሁለቱ ከሆኑ ችግሩን መፍታት ያለባቸው ሁለቱ ናቸው። እኛ አሁን ተለያዩ ማለትም አንችልም፣ አብራችሁ ሁኑ ማለትም አንችልም። አይ ሳትጣሉ ጋብቻችሁን ፈጽሙ ማለትም አንችልም። የሚወስኑት እነሱ ናቸው። የመጀመሪያው እነሱ ጉዳዩን ማየት አለባቸው። ተጣልተናል ነው የምትለው እሷ፣ የተጣሉበት ጉዳይ ምንድን ነው የሚለውን ነገር በዙሪያ ካሉ ወንድሞች እህቶች ጋር መመካከር ያስፈልጋል። ጋብቻው ዘለቄታነት እንዲኖረው ምናልባት ችግሩ መፍትሄ የሚያገኝ ትንሽ ጉዳይ ከሆነ ጋብቻው ዘለቄታነት ቢኖረው በራሱ ችግር የለውም። እና እንደ ጋብቻ ይቆጠራል ወይ የተባለው እሱ በጣም ከባድ ነው። እኔ ግን አልበላሽም ምን ምን አመጣው የሚል አባባል አለ እና በመካከል የተፈጸመ ነገር አለ ወይ? ምናልባት ተራክቦ ፈጽሞ ከሆነ፣ እርግዝና መጥቶ ከሆነ፣ ልጅ ተወልዶ ከሆነ፣ ይሄ አብሮ መኖር የሚባለው አየህ ገመዱ ሳይሆን ከገመዱ ጫፍ ላይ ግመል ካለ እኔ አሁን ገመድ ብቻ ነው የሰረኩት የሚል እንዳለው ሰውዬ ማለት ነው። እና አብሮ መሆን እንደ ጋብቻ ይቆጠራል እየተባለው የእጮኝነቱ ደረጃ ምን ደረጃ ደርሷል የሚለው እነሱ ናቸው የሚያውቁት።
ምን ታሪክ ትዝ አለኝ፣ እንደው በደንብ ትክክለኛ ታሪኩን በደንብ ባላስታውሰውም እንደው አንዳንድ አባቶች ሲያወሩ የሰማሁት ሰራተኝነት ትገባለች። የዛን ጊዜ ስትገባ ሊከፍሏት የተናገሩት በቀን በወር ይሁን በቀን እንደዚህ ያክል ብር ተነጋግረው ነበር። ከዛ ረዥም ዓመት እንትንና ይግባቡና አሉ እና መጨረሻ ላይ ሲኖሩ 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 መጨረሻ ላይ አለመግባባት ሲፈጠር የቀንም ሆነ የወርሃዊ ደሞዟንም ክፍያ አይከፈላትም። ኖራለች። ብዙ ከኖሩ በኋላ እንደውም እኮ አንቺ ሰራተኛ ነሽ ውጪ ሲሏት ትከሳለች። ስትከስ ያን ጊዜ እስከ ዛሬ ይሄን ያክል ሚስት ነሽ እያለ ሲሉ ሚስት አልተባባሉ፣ ፊርማ የለም፣ ይሄ 80 የሚባለው የለም። በሰራተኝነት ነው የገባቸው። ከዛ መጨረሻ ላይ አሀ እንደዛ ከሆነ አስበው ይሄን ያክል ዓመት የኖረችውን እዚህ አስበው ያንን ብር ይክፈሉ ሲባሉ እንኳን ሊከፍሉት
ሀብተ ጊዮርጊስ ናቸው። በጣም የሚገርም ነው። የሀብተ ጊዮርጊስ ፍትህ ነው። ይሄ አሁን እኔም አንብቤዋለሁኝ እና ትክክል ነው።
እና አንዳንድ አሁን ያነሳት ታሪክ ትዝ ብላኝ ነው ማለት በውስጥ የተፈጠረች የሆነች ነገር አዎ ልትኖር ትችላለች።
ስለዚህ ከኋላ ምን አለ?
እና ምናልባት ካለ ከሌለ እንደ ቤተክርስቲያን ስርዓት በማስባን ስርዓት ጋብቻ ከሌለ መበለት ነሽ ተብለሽ
እንደ ጋብቻ አይቆጠርም። በእጮኝነት ውስጥ አሁን በመፈቃቀድ ብቻ ከቆዩ እነዚህ ሰዎች በፍጹም ጋብቻ ሊሆን አይችልም። ግንኙነትን ቢያደርጉ እንኳን በእጮኝነት ውስጥ ግብረ ስጋ ግንኙነት እንኳን ፈጽሞ ቢሆን ኃጢአት ነው፣ ንስሐ ያስፈልገዋል እንጂ እንደ ጋብቻ ሊቆጠር አይችልም።
ጋብቻ አይደለም።
አዎ፣ ግን ቢፈርስ ጋብቻ ፈረሰ አይደለም የሚባለው። በኃጢአት ውስጥ የነበሩ ሰዎች ወደ ንስሐ ተመለሱ ነው የሚባለው እና እንደ ጋብቻ ይቆጠራል ወይ የሚባለው ነገር የሚያስኬድ አይደለም ማለት ነው።
ስለዚህ መጨረሻውን ቢሆን መበለት ነኝ ማለት ነው። ሌላ ጋብቻ መፈጸም አልችልም ለሚለው
መበለት ማለት አግብታ የፈታች ማለት ነው። ህጋዊ ጋብቻ ኖሯት እንደውም መበለት የሚለው እንዳትናሳንሰው በሞት ባለቤቷን ያጣች ነው። አብረው ኖረው በእድሜ ምክንያት ባለቤቷን በሞት ያጣች እንጂ ዝም ብሎ በእጮኝነት ከአንዱ ጋር የሆነች አግብቶ በፈታ ሁሉ መበለት አይደለም።
ትክክል። በጣም ትክክል። አግብቶ የፈታውን ሁሉ ትክክል።
እሱን እንዳናሳንሰው
በጣም መልካም። እንግዲህ ያው ቃሉን በማፍረሴ ንስሐ ገብቻለሁ ብላለች።
ችግር የለውም።
እንግዲህ ንስሐ ስለገባሽ ከዛም ደግሞ ሌላ ጋብቻ እሱን ነው ሌላ ጋብቻ መፈጸም እችላለሁ አልችልም የሚለው በንስሐ ከተገባ በኋላ ይሄ ጋብቻው መፈጸም እንደሚቻል ቤተክርስቲያን ታስተምራለች ማለት ነው።
ጥፋቱን የምታውቀው እሷ ስለሆነች ችግር የለውም።
አራተኛ ጥያቄያችን @ቃልኪዳን ቡዛየው በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። በእውነት በመደፈር ዙሪያ የተነሳው በጣም ከአባቶች የማይጠበቅ ነው። እባካችሁ በአግባቡ ቢታይ ስንት እግዚአብሔርን የሚፈሩ እህቶቻችን በዚህ ተጠቂ ናቸው ብለውናል።
በእውነት በመደፈር ዙሪያ የተነሳው ጥያቄም ከተመልካቻችን የማይጠበቅ ነው። ማለት አሁን ከአባቶች የማይጠበቅ ነው ሲባል ምንድን ነው የመለሱት አባቶች? ምን ብለው ነው የመለሱት? እሱ እኮ ነው እንዴ ከአባቶች የሚጠበቅ መልስ ነው እንጂ የመለሱት። አሁን ይኸው ጠያቂያችን የራሳቸው intention አላቸው።
አይምሮ
አየህ እኛ ልክ የመደፈርን ዝቅ እንዳደረግን በቃ እንዳኮሰስን ምናምን አይነት ነገር እና እንዳበረታታን አድርገው የሚያስቡት ነገር አለ ማለት ነው። እንዴ ቤተክርስቲያን excuse የላትም በኃጢአት። ኃጢአት ከሆነ ኃጢአት ነው። አውቄ ነው የሰራሁት ሳላውቅ ነው የሰራሁት የሚባል ነገር የለም። ሰው ልትገድል ትችላለህ እኮ ገድለሃል። ሳታውቅ ነው የገደልከው ችግር የለም ኃጢአት አይደለም አትባልም። መጠንቀቅ አለብህ አይደለ? እንደውም መጽሐፍ ቅዱስ ላይ አለ፣ በኋላ ላይ እመጣበታለሁ። እና በመጀመሪያ ማሳሰብ ፈልጋለሁ። እኛ የምንፈልገው ጥያቄና አስተያየት ብቻ ነው። ስድብ፣ ትችት አንፈልግም። ምክንያቱም ስድብ የሴጣን ነው ስለሚል ማለት ነው። እና ከአባቶች አይጠበቅም ማለት ምን ማለት ነው? ምን አሉ አባቶች?
የሚጠበቀውስ ምንድን ነው? እንደው ቢጽፉልን ጥሩ ነበረ።
የሚጠበቀውስ ምንድን ነው? ቢጻፍ ጥሩ ነበር። እና እኔ ቀሲስ የመለሰውን መልስ ስለማስታውሰው ነው።
ኧረ በደንብ
አዎ በደንብ አብራርቶ ነው፣ ወደኋላ ሄዶ ማየት ይቻላል። እና ጥያቄውን እንደ ተመልካች አክብረን እየመለስን ነው። ግን ከዚህ በኋላ ጥያቄ ሲጠየቅ ግን የሚፈለገው ጥያቄው ብቻ መሆን አለበት። ከአባቶች አይጠበቅም ብሎ ጥያቄ መጠየቅ
መጀመሪያ እንዳነሳውም ደግሞ ለአእምሮ ያስቀመጡት ምላሽ አለ።
አዎ
አንድ ሰው ጥያቄውን ይጠይቅና ከዚህ ያንን ጥያቄ እንዲመልስለት ደግሞ መልሱንም ራሱ ከአእምሮ ያስቀምጣል።
አስቀምጧል። አዎ ዘግቷል።
ልክ የሆነ ምሳሌ ስታስተምር ሰምቻለሁ። አሳ ይበላል አይበላም?
የሚበላ ነው።
የሚበላው አንተ ጋር መጥቶ አይበላም ካልከው አይ ይህ መምህር አያውቅም ይልና ውስጡ አይበላም የሚለውን መምህር እስኪያገኝ ድረስ ይፈልጋል ብለህ ምሳሌ ስትመልስ ሰምቻለሁ።
ይኳትታል። በቃ እሱ ነው የአእምሯችሁን። ሴትዮዋ ልጅ ነች እና እናቷን ስታሳፍራችሁ ታክሲ ውስጥ ይሄ ስለ ታክሲ ረዳቶች መጥፎ መጥፎ ነገር እነግራለሁ፣ እንዳያታልሉሽ መልስሽን ተቀበይ። መልሱ ደግሞ ነግሬሻለሁኝ 35 ሳንቲም ነው፣ በድሮ ጊዜ ነው፣ 35 ሳንቲም መልሳለሽ ብላ አስጠንቅቃ ላከቻቸው። ከዛ ብሩን ከፈሉ። መልስ ስጠኝ አሉት። እሳቸው የተነገራቸዋል አታላዮች ናቸው ምናምን። መልስ ስጠኝ፣ ስንት ነው ያላቸው? 35 ሳንቲም ነው። መልስ ስጠኝ። ከዛ ቆይ ዝርዝር የለኝም ትንሽ ቆይቼ እሰጦታለሁ አለ። አሃ ሊያታልለኝ ነው ማለት ነው እያሉ መንገዳቸውን ተጓዙ። መልስ ስጠኝ አሁንም ማዘር ዝርዝር ስለሌለኝ ነው እሰጦታለሁ አላቸው። 65 ሳንቲም አይደለ የት ሄዱቦታል አለ። እሳቸው የሚሉት ስንት ነው? 35 ሳንቲም መልስ አሎት ብለው ነው የሚያስቡት። እሱ ደግሞ ልክ ነው፣ 65 ሳንቲም ነው መልሳቸው።
35 ከከፈሉ 65 መላሽ ነው።
35 ሳንቲም ነው መልሴን አምጣ ብለዋል እሳቸው። 65 ሳንቲም አይደለ የት ሄዱቦታል? ሌባ 65 ሳንቲም አይደለም 35 አውቄባቸዋለሁ። አየህ ሴትዮዋ የተነገራቸው በቃ ሌባ እሱ እኮ 65 ነው ያሉት እያላቸው ነው። ግን ሌቦች ናቸው የሚለውን ነገር ይዘው ነው የገቡት። እና ሁልጊዜም አይምሯችን ውስጥ የሆነ ነገር ካለ በጣም ከባድ እሱን ማውጣት ነው ያለብን። እና ወደ መልሱ ስንሄድ የተነሳው ጥያቄው ላይ የተነሳው ድንግልናን ስለማጣት ነው እንጂ ድንግልና ስለሚጠፋባቸው ምክንያቶች አይደለም። ምክንያቶቹ ብዙ ሊሆኑ ይችላሉ። ቤተክርስቲያናችን ስርዓተ ተክሊልን የምትፈጽመው ስርዓተ ተክሊል ከድንግልና ጋር በተገናኘ ብቻ ነው። ድንግልና ካለ ስርዓተ ተክሊሉ ይደረጋል። አክሊሉ አዎ፣ ስርዓተ ተክሊሉ አክሊሉ በስርዓተ ተክሊሉ አክሊሉ ይደረጋል ማለት ነው።
ማለት ነው።
ድንግልና ከሌለ ደግሞ አይሆንም። ስለዚህ የተጠየቀው ስለ ድንግልና የተመለሰውም ስለ ድንግልና ነው እንጂ ስለ አስገድዶ መድፈር እና ስለ መደፈር አይደለም። በነገራችን ላይ መደፈር በቤተክርስቲያናችን የሚደገፍ አይደለም። እንደውም ቀድማ እነ ፍትህ ሚኒስቴር የሴቶች ጉዳይ ምናምን ከመኖራቸው በፊት ስንት ሺህ ዘመን መጽሐፍ ቅዱስ ላይ ተጽፏል። እኔ በጣም ይገርመኛል። መጽሐፍ ቅዱስ ላይ አንተ ቤት ስትሰራ ይላል፣ የድሮ ቤት ስትሰራ ጣራው ላይ ማለት ነው ሰራተኞች እንዳይወድቁ ከስር ክፈፍ አድርግበት፣ ሰው ተንሸራቶ እንዳይወድቅ ድጋፍ አድርግበት፣ ሰራተኛ ቢወድቅ ደሙ ባንተ ነው ይላል። አየህ ቤት ስትሰራ እንኳን ጥንቃቄ አድርግ ይላል። አሁን ይሄ የ safety ሁኔታ ግንባታ ሲሰራ ሰዎች አቧራ እንዳይቦንባቸው የሆነ ነገር እንዳይመታቸው አጥር የሚታጠሩ ምናምን ቀድሞ አለ መጽሐፍ ቅዱስ ላይ። በጣም የምትገርመው እና ስለ ድንግልና ስለ መደፈርም ስለ አንዲት ሴት መደፈር ቀድሞ የተጻፈ አለ። እንደው መጽሐፍ ቅዱስን ብናየው ደስ ይለኛል። እኔ በዘዳግም ምዕራፍ 22 ላይ እንደዚህ ይላል። ለወንድ የታጨች ድንግል ሴት ብትኖር ሌላ ሰውም በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ ሁለቱም በዚያች ከተማ በር አውጥታቸው ሁለቱንም ወደዚያች ከተማ በር አውጧቸው። ብላቴናይቱ በከተማ ውስጥ ሳለች አልጮኸችምና ሰውየውም የባልንጀራውን ሚስት አስነውሯልና በድንጋይ ወግረው ይግደሏቸው። እንዲሁም ክፉውን ነገር ካንተ ታስወግዳለህ። ነገር ግን ሰው የታጨችቱ ልጃገረድ በሜዳ ቢያገኛት በግድ አሸንፎ ቢደርስባት፣ ይህ አስገድዶ መድፈር ነው አይደል? በግድ አሸንፎ ቢደርስባት ያ የደረሰባት ሰው ብቻውን ይገደል። ይኸውልህ እሷ ነፃ ነች። አየህ፣ በግድ ነው የደረሰባት ማለት ነው። ይገደል። በብላቴናይቱ ላይ ግን ምንም አታድርጉ። በብላቴናይቱ ላይ ለሞት የሚያበቃት ኃጢአት የለባትም። አየህ፣ ለሞት የሚያበቃት ኃጢአት የለባትም። አውቃ አይደለም ያደረገችው፣ ተገዳ ነው የተደፈረችው ማለት ነው። ከዛ በኋላ ይቀጥልና ሰው በባልንጀራው ላይ ተነስቶ እንደሚገድለው ይህም ነገር ደግሞ እንደዚሁ ነውና በሜዳ ባገኛት ጊዜ የታጨችውን ልጃገረድ ጮኻለችና የሚታደጋትም አልነበረምና ማንኛውም ሰው ድንግልና ያላትን ያልታጨች ልጃገረድ ቢያገኝ በግድ አሸንፎ ቢደፍራት ቢያገኙትም ያ የደፈራት ሰው የ50 የብር ሰቅል ለብላቴናይቱ አባት ይስጥ፣ አስነውሯታልና ሚስት ትሁነው፣ በእድሜውም ዘመኑ ሁሉ ሊፈታት አይገባም። ይኸውልህ በልማድ ለምሳሌ አንዳንድ ሰዎች ምን ያላሉ? አስገድደ ድፈራትና ከዛ በኋላ ጠቅልላት ይላሉ። ይሄ በልማድ ነው። መጽሐፉ ግን የሚለው አስገድዶ ከደፈራት ለቤተሰቡ ካሳ ከፍሎ በሚስትነት ግን ያግባት፣ እድሜ ልክ እንዳይፈታት ይላል። የትም መሄድ ስለማትችል ማለት ነው። ሁኔታዎችን ነው የሚያመቻቸው። ይሄ ግን ያለ ፍቅር አይደለም። አሁን በወንጀል ይቀጣል በሀገራችን ሕግ ማለት ነው።
የመለስነውንም እኮ እሱን ነው እኮ።
እግዚአብሔር ይስጥልኝ።
ለዚህ ለመደፈሩ ዳኝነቱ መንግስት አለ፣ ሀገር አለ ማለት ዳኝነት አለ፣ ፍርድ አለ። ለቤተ ክርስቲያን ነው መደፈሩን ለተክሊሉ ትደፈር አትደፈር ምን ይታወቃል?
Criteria ው ግን እሱ ነው። ምን ይታወቃልም ብቻ ሳይሆን በግድ በትክክል ታውቁ ተደፍሬያለሁ፣ ድንግልናዬን ግን አጥቻለሁ። የምትፈልገው ቤተክርስቲያን ድንግልና ማጣትን እንጂ የታጣበትን ምክንያት አይደለም። ድንግልና የለም፣ ግን የሌለበት ምክንያት ምንድን ነው? እሱ በህግ ነው እና በህግ ነው የሚዳኘው።
ቅጣቱን የምታሰጠው በህግ ነው።
ግን ስለሌለ ስለሌለ ግን ስርዓተ ተክሊሉ ወይም አክሊሉ አይደረግላትም።
የሰማዩን እግዚአብሔር ይቀጣል።
ግን ትልቁ ክብር ደግሞ ስጋው ደሙ ነው። ጋብቻው በስጋው ደሙ ይፈጸማል። እቺ ሴት አሁን በንስሐ ቅጣት ላይሰጣት ይችላል። ምክንያቱም ተገዳ ነው የተደፈረች። ተገድቼ ተደፍሬያለሁ ብላ ንስሐ አትገባም። ያ ነው አስገድጄ ደፍሬያለሁ ብሎ ንስሐ መግባት ያለበት። በዚህ እሷ ኃጢአት የለባትም። ድንግልናዋ ግን ስለሌለ ስርዓተ ተክሊል ግን አይደረግላትም ነው። ጋብቻው በስጋው ደግሞ ይፈጸማል። ይሄ ማኮሰስ ማሳነስ ሳይሆን እንደውም ከማንም በፊት ቤተክርስቲያናችን ይህንን ነገር አክብራ ነው ስትሰራበት የነበረውና ምላሹን በጥሞና ማዳመጥ ያስፈልጋል ለማለት ነው።
መልካም። አምስተኛ ጥያቄ @እናቴ እመብርሃን ናት በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። በእውነት ለመምህሮቻችን ቃለ ሕይወትን ያሰማልን፣ ጸጋውን ያብዛላችሁ። እኔም ጥያቄ አለኝ። አንድ ሰው ጾታዊ ወሲብ ሳይፈጽም በግል ወሲብ ረክሶ በኋላ ያ ሰው ድንግል ሊባል ይችላል? ሲቀጥል ንስሐ ገብቶ በተክሊል ማግባት ይችላል? ይፈቀዳልም አይፈቀድም ሲባል ስለሰማው ነው። እባካችሁ አይታችሁ እንዳታልፉኝ ብለዋል።
አንድ ታሪክ አስታወሰኝ። ልጁ ትምህርት ቤት ሄዶ ገና ትምህርት ቤት መጀመሩ ነው እና የትምህርት ቤቱን ሕግ መምህሩ እየተናገረ ነው እና አንዱ ሕግ በፍጹም መቅረት አይቻልም የሚል ነው። እዚህ ትምህርት ቤት በፍጹም መቅረት አይቻልም እና ልጁ እቡይ ነገር ነው እና እንደው አንድ ሰው በጣም ካመመውስ፣ ድንገተኛ ህመም ቢያጋጥመውስ? አይ ከታመመማ መቅረት ይችላል፣ ችግር የለውም አለ መምህሩ ማለት ነው። ከዛ እጁን አወጣና teacher እኔ ነገ አልመጣም አለ። ለምን ሲባል ነገ ያመኛል። አየህ ምክንያት አግኝቷል። ስለዚህ ያችን ምክንያት ወስዶ ለመቅረቱ ለስንፍናው ያስገባል። እና አሁን ሰዎች ምክንያት ነው የሚፈልጉት ከኛ ማለት ነው። እኛ ደግሞ ይህንን ማወጅ አንችልም። ምን ለማለት ነው? በቤተ ክርስቲያናችን ሕግ አንድ ሰው ድንግልናውን ሲጠብቅ ስርዓተ ተክሊል ይፈጸምለታል። ድንግልናውን ካልጠበቀ ግን ስርዓተ ተክሊል አይፈጸምለትም። ግለ ወሲብን በተመለከተ የግሉ ነው አደለ? ያን የግሉን ጉዳይ ይዞ ለካህኑ ነው መናገር ያለበት። ያን የግሉን ጉዳይ ሚዲያ ላይ አያውጣው። የግሉን ጉዳይ አሁን እኮ የግል አማካሪዎች አሉ ሁላችንም አይደለም። ለምንድን ነው ስማቸውን ጠቅሰው ያን ችግራቸውን ለእኛ ማይነግሩን? የግላቸው ጉዳይ ስለሆነ ነው። ስለዚህ ይህን የግል ጉዳይ እኛ አደባባይ ላይ አናፈነዳውም። ይሄ ስርዓተ ተክሊልን ያስቀራል አያስቀርም፣ ቤተክርስቲያን ስንዱ እመቤት ነች። በእርግጥ ማንኛውም የምንስማማበት ትልቁ ጉዳይ ማለት ነው ከጋብቻ ውጭ ግላዊ የሚሆን ከሌላ ሰው ጋርም ማለት ነው ዝሙት መፈጸም ኃጢአት ነው በቤተክርስቲያናችን ማለት ነው። ዝሙት ዝሙት ነው። ይሄ ምን ማለት መሰለ? ከስጋው ጾመኛ ነኝ ከመረቁ ስጭኝ እንደማለት ማለት ነው። ከሰው ጋርም ስትፈጽም እርካታ ነው የምታገኘው አይደለም? ስጋዊ እርካታ ለብቻም ስጋዊ እርካታ በቃ አንድ ነው እኮ። ይሄ ምንም እኮ የምንሸፋፍነው ነገር አይደለም። ስለዚህ ይሄን የሰዎች ችግር የሰዎች በሽታ እንደ ሰዎቹ ሁኔታ ሊለያይ ይችላል፣ ልክ እንደ ጠባያችን ማለት ነው። ካህኑ ደግሞ የግል ሐኪም ነው አይደለም? የነፍስ ሐኪም የምንለው። ስለዚህ ወደ ካህኑ ሄደን የግላችንን ችግር ለካህኑ ነግረን ካህኑ ከቤተክርስቲያን ሕግና ስርዓት አንጻር እንደ አቅማችን ሁኔታ የሚወስነው ውሳኔ ነው። ያን መቀበል። አንዳንድ ሰዎች ችግራቸው የእኔ ንስሐ አባት እንዲህ እንዲህ ብዬ ነግሬያቸው መጾም አትችይም ችግር የለብሽም አሉኝ፣ ስለዚህ ምን ላድርግ ብለው ይጠይቋል። መፍትሄውን አግኝቶት ማለት ነው። ልክ ይሄ እኮ የንስሐ አባታችን ጋር ሄደን ኃጢአታችንን ተናግረን ሕክምናውን ሲያደርግልን በንስሐ አባታችን በኩል እግዚአብሔር እንዳከመን ማመን መንፈሳዊ ስልጣን ነው እና እምነትም ይጠይቃል።
መንፈሳዊ ስልጣን ነው።
ስለዚህ ስርየት ሰጥቶናል ብለን በእምነት ተቀብለን ያን ጉዳይ አንጠልጥለን ደግሞ ወደ ሌላ ይዞ መሄድ አግባብ አይደለም። ያንንም ጉዳይ የእኛን ጉዳይ ደግሞ ለሌላ ሰው ተናግረን ልክ ለሱ መፍትሄ እኛ እኮ ችግራችን ነው። ቅድም አንስተዋል አንተ የጨጓራ ህመምተኛ የሆነ ሰው መድኃኒት እየወሰደ ምንድን እያደረግክ ነው ይለዋል ጎረቤቱ። መድኃኒት እየወሰድኩ ነው። የምን? የጨጓራ። ለእኔም ስጠኝ፣ እኔም ጨጓራዬን ያመኛል። መድኃኒትም እንዋዋሳለን። በዚህ ስሜት በንስሐ የተሰጠንም ቀኖና የምንዋዋስ ሰዎች አለን። አየህ እንትኑ ጥፋቱ አንድ ሊሆን ይችላል፣ ግን አቅማችን ደግሞ ይለያያል፣ ብስለታችን ይለያያል። ለአንዱ የሚሰጠው ለሌላው ላይሆን ይችላል። ስለዚህ አንደኛ መናገርም በራሱ ኃጢአትን መናገር በራሱ ቅጣት ነው። ቀጥታ ወደ ካህኑ ሄደን ማማከር ነው ያለብን፣ ካህኑን ማናገር ነው ያለብን እንጂ የአንዱ መፍትሄ ለሌላው መፍትሄ አይሆንም። ሌላው ግን ምንድን ነው ማድረግ ያለብን? በስርዓተ ተክሊል መጋባት የምናስብ ሰዎች ድንግልናችንን መጠበቅ አለብን። By any means ስለ ድንግልናችን ትልቅ ትኩረት መስጠት አለብን። አይ በስርዓተ ተክሊል አይደለም በቅዱስ ቁርባን ነው ማግባት ያለብኝ የምንል ሰዎች ደግሞ ስለ ንስሐ ማሰብ አለብን። በንስሐ ኃጢአታችንን አስወግደን ወደ ስጋ ወደሙ መቅረብ እንችላለን። በንጽህና ድንግልናችንን ጠብቀን ደግሞ በስርዓተ ተክሊል ማግባት እንችላለን። ይሄ መሞዳሞድና ይሄ ጠጋ ጠጋ ማለቱን ግን ብንተወው ጥሩ ነው። እንዲህ አይነት ችግር already ያለብን ሰዎች ደግሞ ካለን በቀጥታ ለንስሐ አባታችን፣ ለአደባባይ የሚወጣም አይደለም። ይሄ ከንስሐ አባታችን ጋር አውርተን መፍትሄውን የንስሐ አባቶቻችን
የግል ጉዳይ ከግል አባቱ
ይሰጡናል እንጂ በአደባባይ አውጥተን ለሌሎቹ ሰዎች ሁሉ በሚሆን መልኩ የምናስቀምጠው አይደለም። ለሌሎቹ ሰዎች ሁሉ በሚሆን መልኩ ቤተክርስቲያናችን የምታስተምረው ትምህርት ድንግልናውን የጠበቀ ሰው በስርዓተ ተክሊል፣ ድንግልናውን ያልጠበቀ ደግሞ በንስሐ በስጋው ደግሞ ማግባት ይችላል።
በጣም መልካም። ስድስተኛ ጥያቄያችን @አኪ21 በሚል መጠሪያ ያለው አድማጭ ተመልካቻችን ያደረሱን ነው። ቃለ ሕይወት ቃለ በረከት ያሰማልን። መምህሮቻችን ረጅም እድሜ ከጤና ጋር ይስጥልን። እኔ መጠየቅ የምፈልገው አንደኛ በቅዱስ ጋብቻ የተጋቡ ባለትዳሮች በስራ ምክንያት የተለያየ ቦታ ከሆኑ ለየብቻቸው ወይም በያሉበት ቦታ ሆነው መቁረብ ይችላሉ? ደግሞም አንዳቸው የማይመች ስደት ሀገር ቢሆኑ ወይም ብቻዋ ወይም ብቻውን መቁረብ ይችላሉ? ሁለተኛ ጥያቄ በቅዱስ ጋብቻ አልተጋባንም፣ ግን ወልደናል። አሁን ቅዱስ እንዳናደርገው እኔ ያለሁት ስደት ነው፣ ግን እግዚአብሔር ቢፈቅድና ቢሳካልኝ ወደ ሀገር ገብቼ ንስሐ ገብቼ ቄደር ተጠምቄ ስጨርስ የግድ መቁረብ አለብኝ አይደል? ግን ስቆርብ ብቻዬን ነው የምቆርበው ወይስ ከባለቤቴ ጋር ነው? አመሰግናለሁ ብለዋል።
ሁለት ጥያቄ ነው የጠየቁት ጠያቂያችን። የመጀመሪያው በስርዓተ ተክሊል በቁርባን ተጋብተው ባልና ሚስት ተለያይተው መቁረብ ይችላሉ። ከዚህ በፊት መልሰነዋል። ተለያይቶ ማለት በቦታ እና በጊዜ ከሆነ ችግር የለውም። አንደኛው ሐሙስ ቆርቦ ሌላኛው እሁድ የሚቆርብ ከሆነ፣ አንደኛው በዚህ ወር ቆርቦ ሌላኛው ደግሞ በሚቀጥለው ወር የሚቆርብ ከሆነ፣ ሁለቱም ቆራቢዎች ከሆኑ በራሱ ችግር የለውም። ይሄ እንደውም በካህናት ምሳሌ አድርገን የካህናት ሚስቶች ቤት ናቸው። በበዓል ጊዜ መጥተው ሊቆርቡ ይችላሉ፣ በተወሰነ ጊዜ ማለት ነው። ካህኑ ግን በቅዳሴ በቀደሰ ቁጥር ስጋው ደግሞ ይቀበላል። ስለዚህ በራሱ ችግር የለውም። አብሮ መቁረብ ማለት ሁለቱም ቆራቢ መሆናቸውን ነው የሚያረጋግጠው። ሁለታችንም ቆራቢዎች ነን፣ ግን በተለያየ ጊዜ ለምሳሌ አንዱ ከሁለቱ አንዱ ወደ ገዳም ሊሄድ ይችላል። እዚያ ሄዶ ስጋው ደግሞ ተቀብሎ ሊመጣ ይችላል፣ በጉዞም መልክ በሱባኤም መልክ ማለት ነው። አንዱ ደግሞ እዚህ እየሰራ እዚህ ሊቆርብ ይችላል። ሁለቱም በአንድ ቀን በአንድ አይነት ሰዓት በተለያየ ሀገር ሊቆርቡ ይችላሉ። ግን ሁለቱም ቆራቢዎች ናቸው። ግን አንዱ ስለ ቁርባን እያሰበ አንዱ ደግሞ የማያስብ ሆኖ አንዱ አልቆርብም እያለ አንዱ ቆርባለሁ ብሎ ሁለቱ ባልና ሚስት ሆነው አንዱ ብቻውን ቆራቢ ሆኖ መቀጠል ግን አይችልም ነው። ማስተካከል አለብን። በተቻለ መጠን ሁለቱም ቆራቢ እንዲሆኑ ማድረግ፣ ካለዛ ደግሞ ጋብቻውን የምንለያይበት ሁኔታን ከካህናት ከአባቶቻችን ጋር መምከር ያስፈልጋል። በትዳር አብረው ሳይሆኑ በሀሳብም አብረው ሳይሆኑ ስጋው ደግሞ መቀበል አይቻልም ነው። የተለየ ችግር ደግሞ ካለ አልቆርብም የሚልበት ወደ ካህናቱ ሄዶ መፍትሄውን መመካከር ያስፈልጋል ነው። ግን አንዱ መጠበቅ አለበት። ብድግ ብሎ እኔ የራሱ ጉዳይ ዝም ብዬ መቆረብ እችላለሁ፣ እሱ አልቆርብም ስላለ እኔ ብቻዬን መሞት የለብኝም ብሎ መወሰን ግን አይቻልም። ከካህናቱ ጋር መመካከር፣ መነጋገር ወደዛ ከመድረስ በፊት የመጨረሻው እሱ ነው፣ ለብቻ መቁረብ ነው። እዛ ከመድረስ በፊት ግን መመካከር ያስፈልጋል። ሌላው ግን ሳይጋቡ የወለዱት ጉዳይ ነው። ሳይጋቡ የወለዱ ሁለት አይነት አካላት ሊኖሩ ይችላሉ። አንዳንዶቹ ሳይጋቡ ወልደዋል፣ ግን አሁንም ሳይጋቡ እየኖሩ ያሉ ለየብቻ እየኖሩ ያሉ ማለት ነው። አንዳንዶቹ ደግሞ ሳይጋቡ ነው የወለዱት፣ ግን ተጋብተው የሚኖሩ ሊኖሩ ይችላሉ። ይሄ የተመቸ ነው። ሳይጋቡ ወልደዋል፣ ግን አብረው የሚኖሩ ሰዎች እነዚህ ጋብቻውን መቀደስ ይችላሉ። አብሮነታቸውን ሁለቱም ንስሐ ገብተው ወደ ስጋው ደግሞ መጥተው ቤተክርስቲያን ጋብቻቸውን ትቀድሳለች፣ ጋብቻቸውን ትፈጽማለች። በዛ ዕለት ስጋው ደግሞ ባቀበለቻቸው ዕለት ማስረጃቸውን ልትሰጣቸው ትችላለች። የሚቆጠረው ከዛ ጊዜ ጀምሮ ነው። የእህታችን ጥያቄ ግን ሳታገባ ወልዳ ልጇ እዚህ ሆኖ እሷ ውጪ ነው ያለችው። ስለዚህ ስጋው ደግሞ መቀበል ትፈልጋለች፣ ንስሐ መግባት ትፈልጋለች። ችግር የለውም በራሱ። መታ ግን ንስሐ ለመግባትና ስጋው ደግሞ ለመቀበል ስታስብ የልጇ አባት ጋር ያላት ግንኙነትን ማሰብ አለባት። አብረው ነው የሚሆኑት ወይስ ተለያይተው ነው? አብረው የሚሆኑ ከሆነ እሷ ብቻዋን አይደለም መቆረብ ያለባት፣ አብረው ነው መቆረብ ያለባት። አይ እኛ አብረን አንቀጥልም የራሳችን ህይወት አለን ካለች ግን አይመለከተውም እሱ ማለት ነው። እሷ ንስሐ ገብታ ስጋው ደግሞ ተቀብላ ልጇን እያሳደገች በጋራ ልጃቸውን እያሳደጉ መኖር ትችላለች። ከሌላም ሰው ጋር ጋብቻ ልትፈጽም ትችላለች። ግን ችግሩ አሁን በዝርዝር ስላላስቀመጠችልን ማለት ነው። እሷ ውጭ ነው ያለችው፣ እሱ እዚህ ነው ያለው። ስትመጣ አብረው የሚሆኑ ከሆነ አብረው ነው ስጋው ደግሞ መቀበል ያለባቸው፣ ንስሐ መቀበልም ያለባቸው አብረው ነው ማለት ነው። ጋብቻቸው መቀደስ ያለባቸው አብረው ነው። ግን በጋብቻ መሆን የማይፈልጉ ከሆነ ግን እሷ አይመለከተውም። እሷ ንስሐ ገብታ ስጋው ደግሞ ተቀብላ መኖር ትችላለች። ቄደር በሃይማኖት ከማይመስላት ጋር ከሆነ ግንኙነት የፈጸመችውና የወለደችው ያስፈልጋል። ቄደር ሃይማኖቷን ለውጣ ከሆነ ቄደር ያስፈልጋል። ከሃይማኖት ጋር የተገናኘ ጉዳይ ከሌለ ግን ይሄ ብቻ ከሆነ ከጋብቻ በፊት መውለድ ብቻ ከሆነ ግን ለዚህ ቄደር አያስፈልገውም፣ ንስሐ ነው የሚያስፈልገው።
ሰባተኛ ጥያቄ የምናደርገው @ስደተኛዋ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህሮቻችን፣ ቀንዲል ሚዲያ ብዙ የተማርንበት ቀዳሜ ጸጋ በእግዚአብሔር ጠይቅልኝ፣ ግራ ስለተጋባው ነው። ለረጅም ዓመት በ12 ዓመቴ ነው የዳሩኝ። ምንም ሳልጣላ እምቢ ብዬ መጣው። ድጋሚ ዳሩኝ። ሶስተኛ የገጠር ልጅ ነኝ። ገንዘብ ካለ እነሱ ላሉት ነው የሚድሩኝ። በመጨረሻም አንድ ልጅ ወለድኩኝ። ተለያየው። ምንም ተበድዬ አይደለም። ትዳር የሚባለው እንዲሁ አላቅም። አሁን ሲገባኝ ከአምላኬ እንደተጣላው ይሰማኛል። ከአንድ ውጪ ኃጢአት ነው። ለረጅም ጊዜ አረብ ሀገር ነው ያለሁት። አራተኛ እንዴት እላለሁ? ግራ ገባኝ። ጓደኛም አልያዝኩም። አምላኬ ይቀበልልኛል? በቁርባን ባገባ መወሰን ተቸገርኩ። እንደምትመልሱልኝ ተስፋ አለኝ።
የገጠር ልጅ ናት። ሳታቅ
ሁለት ጊዜ ነው ሶስት ጊዜ ተድራለች ማለት ነው።
ተድራለች፣ ግን ትታ ትመጣለች። ትዳሩን ተበድላ አይደለም፣ ግን ስለ ትዳር ያላት እውቀት አናሳ ስለሆነ ማለት ነው። ከዛ አሁን አረብ ሀገር ነው ያለችው። ተመልሳ ማግባት ትፈልጋለች እና ከአንድ ውጪ እኔ ሁለት ሶስት ስላገባሁኝ ይሄ በራሱ ኃጢአት ነው ወይ የሚል ጭንቀት ነው እንደተረዳሁት ማለት ነው። ማለት አሁን ይሄ የእውቀታችን እንግዲህ እየበሰልን ስንመጣ በፊት ያለ እውቀት እናደርጋቸው የነበሩ ነገሮች በሙሉ አሁን በእውቀት አይን ስናያቸው እየጸጸቱን እያስጨነቁን ይመጣሉ። ባለማወቅ የተደረጉ ነገሮች በራሳቸው በእግዚአብሔር ዘንድ የሚያዙ አይደሉም። ግን ይሄ ማለት ሰው ሳያውቅ የፈለገውን ነገር ማድረግ ይችላል ማለት አይደለም። ማለት አላውቅም፣ አልሰማውም ወይም ደግሞ እንዲህ አይነት ነገር እንዳለ አልተረዳውም የሚለው ብቻ ከተጠያቂነት ነፃ አያደርግም። በዓለማዊ ሕግም በራሱ ስላላወቅኩ ነው። አሁን ለምሳሌ አንተ የትራፊክ ትነዳለህ መኪና አይደል? የትራፊክ ሕግ ጥሰህ ትራፊክ አስቆሞ ቀይ መብራት እየበራ እንዴት አለፍክ ቢልህ አይ አላወቅኩም ብትል አለማወቅህ
ከጥፋተኝነት
እንደውም ሌላ ተጨማሪ እንዴት ሳታውቅ ታሽከረክራለህ ሁሉ ልትባል ይችላል። በመጽሐፍ ቅዱስም አለ በነገራችን ላይ ማለት ነው። የመጀመሪያው እግዚአብሔር ወደ ኋላ ሄዶ የኃጢአት ማወራረጃ እያደረገ አይቀጣንም። ይህንን ማሰብ አለብን። ወደ ኋላ ሄዶ በመጽሐፍም እንደዚህ የሚል ቃል አለ። አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ላይ የአሕዛብን ፈቃድ ያደረጋችሁበት በመዳራትና በስጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውር ባለበት በጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃል። አየው፣ በቃ ያለፈው ይብቃ ና ነው የሚል እግዚአብሔር። ያለፈው በቃ ነው የሚል። ንስሐም እሱ ነው። ያለፈው ይበቃል ነው እና ይበቃል። ከአሁን ጀምረህ ግን ተመለስ፣ ንስሐ ግባ ነው። ኃጢአት ለካህኑ ተናግረን ካህናት ኑዛዜ ሲሰጡን በማወቅም ይሁን ባለማወቅ የተሰራውን ኃጢአት አይደል ምንድነው የሚሉት? እንደውም መንፈስ ቅዱስ ያወቀውን ሰይጣን የሸመቀውን፣ ሰይጣን የሸመቀውን ማለት የሰወረብንን የደበቀብንን ይህንን በሙሉ ከዚህ ሁሉ ኃጢአት እስራት እግዚአብሔር ይፍታ ነው የሚሉት። ስለዚህ እኔ ሳላቅ ይህንን ነገር አድርጌያለሁ ብሎ ለካህን መናገር ነው። በቃ ያንን ህይወት መዝጋት፣ በንስሐ መዝጋት ያስፈልጋል። ካህኑም አይቶ አገናዝቦ ወደ ንስሐ መምጣቷን ተመልክቶ እህታችንን ተገቢውን እንክብካቤ እና ተገቢውን ትምህርት ሰጥቶ ይመልሳታል የሚል ተስፋ አለን። ንስሐ ስንገባ ላወቅነውም ሳናውቅ ነው አውቀን ለሰራነውም ለሁሉም ነው ንስሐ የምንገባው ማለት ነው። ምንድን ነው የሚለው መጽሐፍ? ባለፈውም ጊዜ አንስተነዋል። የሉቃስ ወንጌል ምዕራፍ 12 ቁጥር 47 ላይ የጌታውን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱም ያላደረገ ያ ባሪያ እጅግ ይገረፋል ይላል። አውቆ ሕጉን ለምሳሌ አንድ ፖሊስና እኔ ፍርድ ቤት ብንቀርብ ዳኛው እኩል አይደለም የሚፈርድብን። ሁለታችንም በስርቆት ብንጠየቅ ፖሊሱም ሰርቋል፣ እኔም ሰርቄያለሁ፣ እኩል አይደለም። በስርቆት ሕግ አንድ ሰው ሲጠየቅ የጣራው አለ አይደል የሚወሰንበት ውሳኔ፣ እሱ ለሁላችንም ትክክል ሊሰራ ይችላል። 5 ዓመት ነው የሚታሰረው ከተባለ እጅ ከፍንጅ የተያዘ ሰው 5 ዓመት ለሁለታችንም ነው። ፖሊሱ ላይ ሲመጣ ግን አንተ ሕግ አስከባሪ ነህ ተብለህ አይደል የሚለው መንግስት ኃላፊነት ሰጥቶ ጭራሽ ሌባ ታስቆማለህ ወይም የሚሰርቅ ትከላከላለህ ሲባል አንተ ሰርቀህ በመገኘት ብሎር ለሱ ደግሞ እጥፍ ሊያደርገው ይችላል ማለት ነው። ልክ እንደዚሁ ነው በመንፈሳዊ ሕይወትም ስትመጣ አየህ፣ የአዋቂ አጥፊ የሚባለው ካህን ሆኖ ዲያቆን ሆኖ ሰባኪ ሆኖ አየህ አውቆ ተረድቶ ማለት ነው የሚሰራ ሰው አውቆ ያጠፋ ሰው እጅግ ይገረፋል ይላል። ያወቀ መገረፍ የሚገባውን ያደረገ እጅግ ይገረፋል ካለ በኋላ ያላወቀ ነገር ግን መገረፍ የሚገባውን ስራ ደግሞ ወይ ግርፋት የሚያስፈርደውን ስራ ደግሞ የሰራ ያደረገ እንዴት አይነት ግርፋት ይገረፋል? ይገረፋል ይልና ግን ጥቂት ይገረፋል ይላል። እሱ ደግሞ ሳያውቅ ነው፣ ከመገረፍ በአፋ አይሆንም፣ ግን በጥቂቱ ይገረፋል ይላል። ብዙ ከተሰጠው ሰው ሁሉ ከእርሱ ብዙ ይፈልጉበታል። ብዙ አደራ ከተሰጠው ከእርሱ አብዝተው ይሹበታል። እህታችን ሳታውቅ ላደረገችው ትቀጣለች፣ ግን ቅጣቱ አውቆ እንዳደረገው ሰው ግን አይሆንም ማለት ነው። አሁን ቅጣቱ ምን ሊሆን ይችላል መሰለ? ጸሎት፣ ጾም፣ ስግደት ሊሆን ይችላል። አነስተኛው እግዚአብሔር ልጁ ሲያደርግህ በትክክል ፍቅሩን ለመግለጽ አንተ ተገዥነትን የምትገልጽባቸው ነገሮች ሊደረጉ ይችላሉ በንስሐ ማለት ነው። ስለዚህ ወደ ንስሐ መሄዱ አዋጪ ነው ትልቁ መፍትሄ እሱ ነው። አሁን ግን ጓደኛ ብይዝስ በቁርባን ባገባስ ለተባለው መጀመሪያ የንስሐውን ሕይወት ማስተካከል ነው። የንስሐው ሕይወት ከተስተካከለ በኋላ ግን ከዛ በኋላ እግዚአብሔርና እሷ እንደፈቀዱት መቀጠል ይችላል። በራሱ ኃጢአት አይደለም። ሶስቴ አራቴ አግብቼ እንዴት ሆናለሁ? ንስሐ ከተገባ በኋላ በቃ ተወገደ፣ ያ ኃጢአት ተሰርቷል ማለት ነው። አዲስ ሰው ናት እህታችን። ከዛ በኋላ በእግዚአብሔር ፈቃድ መኖር ይቻላል ማለት ነው። ችግር የለውም።
ስምንተኛ ጥያቄያችን @ቤቲ ቀጮ በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። ሰላም፣ አንድ ጥያቄ ነበረኝ እና በጣም ስላስጨነቀኝ መልስ እንድትሰጡኝ ብዬ ነው። መጽሐፍ ቅዱስ ሚስት ለባሏ እንድትገዛ ያዛል። የእኔ ጥያቄ እስከ ምን ድረስ ነው ለባሏ ትእዛዝ መገዛት ያለባት? እኔ ባለትዳር ነኝ እና የሰንበት ትምህርት ቤት ተማሪ ነኝ። ልንመረቅ አንድ ወር ነው የቀረኝ እና አሁን ላይ አንዳንድ አገልግሎቶች ላይ መሳተፍ ጀምሬያለሁ። ትምህርቱን ስጀምር ባለቤቴ ፈቃደኛ ነበር። አሁን ግን አገልግሎት ላይ መሳተፍ ስጀምር ደስተኛ አልሆነም። እናም እንዳቆም ይፈልጋል። እኔ ግን ማቆም አልፈልግም። ስለዚህ ጉዳይ ኦርቶዶክሳዊ መልስ እንድትሰጡኝ ለመጠየቅ ነበር ብለዋል።
በጣም የሚገርም ጥያቄ ነው። ሚስት ለባሏ ትታዘዝ እስከምን ድረስ ነው የሚለውን ማስቀመጥ እንችላለን። እስከምን ድረስ ነው የሚለው ጥቅልል ስናደርገው ሃይማኖቷን እስካላስካዳት ድረስ ነው። ማተቧን እስካላስበጠሳት ድረስ ነው። ማተብን የሚያስበጥስ ሃይማኖትን የሚያስክድ ትእዛዝ ግን መቀበል የለባትም ነው። ማተብን የማያስበጥስ ሃይማኖትን የማያስክድ ከሆነ ግን ብትቀበለው የማይጎዳት ከሆነ ችግር የለውም። ስለ ፍቅር ማለት ነው። ለምሳሌ ለዛሬ ቅዱስ ገብርኤል ነው፣ ለማስቀደስ ተዘጋጅታ ነጠላዋን ምኗን ምኗን አመቻችታ ከሰዓት ቅዳሴ ነው አይደለ? ልክ 5 ሰዓት ላይ ባል መጥቶ ደክሞኛል፣ ስለዚህ ምሳ አቀራርቢልኝ፣ ቡና ማፊልኝ፣ አብረን እንድንሆን እንፈልጋለን። ቅዳሴ ሊሄድ እኮ ነው። አትችይም፣ በቃ እኔ ደክሞኛል፣ እኔን ትሪት አድርጊ ሊል ይችላል። ቅዳሴ እንዳትሄድ ነው ያደረጋት እንጂ ማተቧ እንድትበጥስ አላደረገም። እሷ ማገናዘብ አለባት አሁን እዚህ ጋር ማለት ነው። እሱን lobby አድርጋ ማለት እሱን አግባብታ ቅዳሴ መሄድ ከቻለች ጥሩ ነው። ግን አግባብታ ነው፣ ረግጣ አይደለም። እንዴ የተጋባ ነው እኮ ለዚህ ነው። ከቅዳሴማ አንተ አትበልጥም፣ ለምን ጥንቅር አትልም ምናምን ብላ ብትሄድ ከሆነ እግዚአብሔርም አይቀበላትም። እሱ ግን ትሪት አድርጋ ምግቡን አዘጋጅቻለሁ፣ ቅዳሴ ልሂድ፣ የኔ መሄድ እኮ ለአንተም በረከት ነው አይደል? ስማው አባብላው ብትሄድ በቃ ሂጂ ካላት ችግር የለውም በራሱ ማለት። No ለምን ገደል አይገባም ብላ ከሄደች በጣም ከባድ ነው። ባሎችም ቢሆኑ ማለት ነው። ባሎችም አሁን እኔ ይህንን ስናገር አሃ ማስቀረት ይቻላል ምናምን ብሎ ደግሞ አቀባብሎ እንዳይጠብቁ ባሎችም ምክንያት አላቸው። ቅዳሴውን ነገ ትደርሻለሽ፣ አሁን ግን እኔ ያስፈልገሽኛል። ምክንያቱም አንዳንድ ነገሮች የምንሰራቸውም ነገሮች አሉ። ይሄን ይሄን እናደርጋለን። ስለዚህ በዚህ የሚያሳምን ምክንያት አምጥቶ በስነ ስርዓቱ ማለት ነው ሚስቱን ቢያስቀር በራሱ ኃጢአት የለውም። ግን እህታችን ምናልባት ወደ ዝርዝሩ ከመሄዴ በፊት የምታመጣው ነገር ካለ ትዝ ትዝ እያለ
አይ ያው ምን እዚህ ይሄ ልማድና ክርስትና ብዙ ምሳሌዎች ስለምታነሳ ከአንተው አንደበት ነው የሰማሁት።
ነካካው
አጋጣሚ ሆነ ሴቶች ብለህ ማለት ስትናገር ሴቶች ማፍረስም ከፈለጉ ማፍረስም ይችላሉ፣ መስራትም ከፈለጉ መስራት ይችላሉ።
አንደኞች ናቸው።
ቅዳሴ አትሄጂም ካለ ወንድ ልትሄድ ካሰበች አባብላው እንዴትም አድርጋ መሄድ ትችላለች። ማሳመን ትችላለች።
ይሄ ጸጋ ነው፣ ብልሃት ማለት ነው።
ተፈጥሯቸው ልክ
ብልሃት ተሰጥቷቸዋል። ምንድን ነው አሁን ቤት ውስጥ እኮ አንተ ምንም ነገር ሳይዘጋጁ ሄደው ሸውደው ልክ እንደተዘጋጁ አስተናግደው እኮ ብዙ ጊዜ ሊሸኙ ይችላል።
ሊሸኙ
እነሱ ናቸው የሚያውቁት እንጂ አንተ አይደለም። እና በጣም ምርጥ አድርጎ ምናምን ይሄ እኮ ጎሏል ግን እሱ አላወቀም ምናምን ሊሉ ይችላሉ። እና ሴት በዝርዝር ነው የምታየው፣ ወንድ ደግሞ በጥቅሉ ነው የሚባል ነገር አለ። እና የሚነገረውን ነገር በሙሉ ያምናል። በቃ ይሄ እኮ የተገዥነትና የገዥነት ስሜትን ሰጥቷቸዋል ለሁለቱ። የወንድ ጸጋ አለ፣ የሴት ልጅ ደግሞ ጸጋ አለ። አታላ ወደ ትክክለኛው መስመር ማምጣት ትችላለች። አታላ ደግሞ ከትክክለኛው መስመር ማውጣትም ትችላለች። ስለዚህ ያን ብልሃታቸውን እዛ ጋር ነው መጠቀም ያለባቸው ትዳራቸውን ለመያዝ ለማስተካከል እንጂ በአንድ ጊዜ ሁለቱም አዛዥ እንሁን ካሉ በጣም ከባድ ነው የሚሆነው። እና እህታችን እኔ ባለቤትሽ ሃይማኖትሽን ለውጪ ማተብሽን በጥሺ እስካላለ ድረስ ማለት ነው፣ አንቆርብም ንስሐ አንገባም እስካላለ ድረስ፣ ወደ ሰንበት ትምህርት ቤት አትሄጂም ነው ያለው። ለምንድን ነው ወደ ሰንበት ቤት ማልሄደው? ቁጭ ብሎ discuss ማድረግ ያስፈልጋል ማለት ነው። ምክንያቱም የአገልግሎቱ ሰዓት ይሄ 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 ከሆነ ከዚህ ቀን እስከዚህ ቀን እንደዚህ ሆኖ፣ ከዚህ ቀን እስከዚህ ቀን እንደዚህ ሆኖ ቤት ያለውን ስራ ማን ሊሰራ ነው? ዝም ብሎ መፍቀድ አይደለም፣ የሰዓት limitation ሊኖር ይገባል። እሱን ቁጭ ብሎ ማውራት ያስፈልጋል። ብዙ ምክንያቶች ይኖራሉ ወደ አገልግሎቱ እንዳይሄድ እንዳትሄድ ሚስቱ እንዳትሄድ ያደረገበት ባልየው ብዙ ምክንያቶች ሊኖሩ ይችላሉ። እነዛም ቁጭ ብሎ ማውራት ይቻላል። ቁጭ ብሎ አንደኛ ከንስሐ አባት ጋር ማውራት ያስፈልጋል። ሁለተኛ ከሰንበት ትምህርት ቤቱ የአመራር የአገልግሎት አካላት ጋር ማውራት ያስፈልጋል። ሶስተኛ ራሳቸው ሁለቱ ብቻ ቁጭ ብለው ማውራት ያስፈልጋል። አገልግሎት ሲባል አሁን አንዳንድ ሰዎች ምን ይመስላቸዋል መሰለ? ጠዋት ሄዶ ማታ መምጣት አገልግሎት ነው ለነሱ ማለት ነው። በቃ ግቢ ውስጥ ቁጭ ይላሉ፣ ያወራሉ፣ ከፈለጉ ሊጠርጉ ይችላሉ፣ የካህናት ልብስ አውጥተው ያጥባሉ። ሰዓት ያስፈልጋል ለሁሉም ነገር ማለት ነው። አሁን ባለትዳር ናት። በእሷ ህይወት ባሏም ይወስናል። በእሷ ጊዜ ባሏም ጊዜያቸው የጋራ ነው፣ ጉልበቷ የጋራ ነው፣ ሁሉም ነገር የጋራ ነው። ስለዚህ እኔ ዝም ብዬ የሚሄድበት ምንም ምክንያት የለም እና ቁጭ ብሎ ከባል ጋር መመካከር ያስፈልጋል። እንዲያውም እኔ በዚህ በመታዘዝ ትዳርን ማትረፍ ከተቻለ ሰንበት ትምህርት ቤቱ ቀርቶ ማለት ነው ትዳር ማትረፍ ከተቻለ ትልቁ ኃላፊነት እንደውም እሱ ነው፣ ትዳርን ማቆም። ምክንያቱም የተጠየቀው ጥያቄ ቀላል ነው። በቃ ለአገልግሎት አትሄጂም። እኛ ቃል በቃል ስናስቀምጠው ምናልባት ባል ይህንን እየሰማ ይሆናል። እኔ ለአገልግሎት አትሄጂም አይደለም የወጣኝ፣ ለአገልግሎት ሙሉ ቀን እዛ አትሄጂም ነው ያልኩት፣ ለአገልግሎት በሌሊት አትሄጂም ነው ያልኩት፣ ለአገልግሎት አምሽተሽ መምጣት አትችይም ነው ያልኩት ሊል ይችላል። እሱን አብሮ discuss ማድረግ ያስፈልጋል
ሲሆን እሱንም ማስገባት የሚችልበት እኮ ብልሃት ሊኖር ይችላል።
ወደ አገልግሎቱ በብልሃት አዎ። እና ለሴጣን በር አለመክፈት። እኔ እንዳያስቀድሱ ካልከለከሉ፣ ባለቤቱን እንዳታስቀድስ ካልከለከለ፣ እንዳትቆርብ ካልከለከለ፣ ንስሐ እንዳትገባ ካልከለከለ፣ ሃይማኖቱን እንዳትቀይር ካልከለከለ ማለት ነው። ሃይማኖት ቀይሪ ካላለ ወይም ደግሞ ማተብሽን በጥሺ ካላለ በራሱ የምታስቀድስ ከሆነ፣ ስጋው ደግሞ የምትቀበል ከሆነ፣ መንፈሳዊነቷን የምትጠብቅ ከሆነ፣ ጸሎት የምታደርግ ከሆነ፣ በአግባቡ የምትመራ ከሆነ እኔ ሰንበት ትምህርት ቤቱ ዓላማው ይሄ አይደለም።
ትክክል።
ዓላማው እኮ ነው ትዳርን ማትረፍና በዛ ትዳር አስራት እያወጡ እንግዳ እየተቀበሉ ልጅ እያሳደጉ ጸሎት እየጸለዩ ስጋው ደግሞ እየተቀበሉ መኖር አገልግሎት ነው ትልቁ ነገር ማለት ነው።
ትክክል።
ስለዚህ more አገልግሎቱን ወደ ትዳሮ ቢያደርጉ ጥሩ ነው። የሰንበት ቤቱ አገልግሎት እንደተጠበቀው ሆኖ አገልግሎቱ ግን በአብዛኛው ወደ ትዳሩ መምጣት አለበት። ቁጭ ብሎ መምከር ያስፈልጋል ነው።
በጣም ጥሩ። እሺ፣ ዘጠነኛ ጥያቄ የማደርገው @ሀብታም በላይ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው ያደረሱን። የኔ ጥያቄ ዲያቆን በስንት ዓመት ግዴታ ማግባት አለበት? ለምሳሌ ካላገባ ከ30 ዓመት በኋላ ድቁናውን ማገልገል አይችልም? ጓደኛዬ እንደዛ ስላለኝ ነው። ጦርነት አለ አገሪቱ ላይ፣ ምን ማድረግ እንዳለብኝ ግራ ገባኝ። እኔ በውጭ ሀገር ነኝ፣ በጣም ቆየው። ዛሬ ነገ ስል በልጅነቴ መጥቼ ይኸው እዚሁ ቀረው። አሁን ላይ አገር ለመግባት አይታሰብም። አዲስ አበባም ቢሆን ቀለበት እናድርግ ይለኛል እሱ። እኔ ግን ቤተሰቤን ተለይቼ ከበደኝ። ምን ትሉኛላችሁ ብላለች።
እኔ እንዲህ አይነት ነገር ያለ አይመስለኝም። አሁን ዲያቆን ከዚህን ዓመት በኋላ መቀደስ የለበትም ማግባት አለበት፣ እስከዚህን ዓመት ድረስ እንጠብቀዋለን፣ ከዚህ በኋላ ማግባት አለበት የሚል የተቀመጠ ነገር ያለ አይመስለኝም። ነገር ግን የዲያቆናትን እድሜ በተመለከተ ለምሳሌ ቀደም ሲል በሀገራችንም ውስጥ አለ ይሄ አይደለም፣ በልጅነታቸው ዲቁና ይቀበሉና ለአቅመ አዳም ከደረሱ በኋላ ግን ለፈተና ሊዳረጉ ስለሚችሉ የንጽህና ጉዳይ ስለሚያጠራጥር እነሱ እንዳይቀድሱ ያደርጓቸዋል። በግድ አግቡ አይሏቸውም። ካገቡ እሰየው ነው። ካላገቡ ግን እነሱ እንዳይቀድሱ ሌላ ተተኪዎቹ ደግሞ ህፃናት እንዲቀጥሉ።
ህፃናቱ እንዲቀድሱ ይደረጋል።
እኔ እንደውም አንድ ወንድማችን ቴዎሎጂ ተማሪ ነውና ከሳቴ ብርሃን መቀሌ የሆነ ቤተክርስቲያን እዛ አክሱም አካባቢ ትግራይ አካባቢ ማለት ነው። እና እኛ ቅዳሴ እንድንገባ አይፈቅዱልንም። የቴዎሎጂ ተማሪዎች ማለት ነው። ዲያቆናት ነን እኛን አይፈቅዱ፣ ህፃናት ናቸው የሚቀድሱት። መቅደስ ውስጥ ገብቶ ከታየ ጦርነት ነው የሚፈጠረው ማለት ነው። በቃ already ድቁና እንዳፈረስከው ነው የሚቆጠረው ካደግክ በኋላ። ለአቅመ አዳም ከደረስክ በኋላ ወደ ጋብቻ ነው እነሱ የሚሄዱት። ወደ ጋብቻ ካልገባህ ደግሞ ሌላ ነገሮች ጀምረሃል ማለት ነው ተብሎ ነው የሚታሰበው። እና ስለዚህ እነሱ ማገጃ ያደረጉት ይሄንን ነው። ልክ ናቸው እነሱ። ንጽህና በዚህ መልኩ ነው መጠበቅ ያለብን። በእግዚአብሔር ፊት ስናገለግል ራሳችንን ንጹህ ማድረግ አለብን፣ ለፈተና የሚዳረግበት እድሜ ስለሆነ። ግን አሁን እሱ እሷን እያላት ያለው ከዚህ በኋላ እኔ ማግባት አለብኝ፣ የተሰጠኝ የእድሜ ገደብ ይሄ ነው፣ ስለዚህ የግድ ጋብቻ መፈጸም አለ ብሏት ከሆነ ይህንን ከአካባቢው ካሉ ካህናት ጋር መመካከር ያስፈልጋል ማለት ነው። መፍትሄም አይሆንም እኮ አዲስ አበባ መተሽ ቀለበት እናድርግ ማለት አሁን ለዲቁናው መፍትሄ አይሆንም። ቀለበት አድርገውስ ከዛ እሷ ልትሄድ ነው አይደል? እሱ እኮ አይቀድስም። ቀለበት ስላደረግክ ቀድስ የሚል የቤተክርስቲያን ስርዓት የለም። ጋብቻ ስትፈጽም ነው። ጋብቻ ፈጽመህም ደግሞ አንድ ስትሆን ነው አይደለም? አንድ ላይ መኖር አለብህ የግድ።
ሲጀመር ከዛ በኋላ አሁን እንደ ንግግርክ ወደ ላይኛው ማዕረግ ነው ከፍ የምትለው እንጂ ቀለበት ስላደረግክ በድቁና መቀደስም አይደለም። አሁን ህፃናቱ ናቸው የሚቀድሱት ተብሏል።
አዎ ትክክል።
ስለዚህ ወደ ቅስናው ማዕረግ ነው የሚታደገው። ወደ ቅስናው ደግሞ ለማዕረግ ደግሞ በስርዓተ ቤተክርስቲያኑ በተክሊሉ ማግባት መቻል አለበት ማለት ነው አንድ ዲያቆን።
ስለዚህ መፍትሄው የሚሆነው ቦታው ይሄ እንግዲህ special case ነው። ቦታው ላይ የተፈጠረ ነገር አለ ማለት ነው። ቅዳሴ ከልክለውት ሊሆን ይችላል። ይሄንን ልጅ ከዚህ በኋላ ወይ አግባ ወይ ደግሞ ቤተ መቅደሱን ልቀቅ፣ በዲቁና አትቀድስም ብለውት ሊሆን ይችላል። ለዚህ መፍትሄው ወደ እሷ ጋር ሄደ ማለት ነው አደለ? ጋብቻችንን መፈጸም አለብን። እሷ አሁን ማድረግ ያለባት ከቻለች መታ ጋብቻቸውን ፈጽመው አብረው መኖር ነው። ይሄ የማይሆን ከሆነ ደግሞ የማይሆንበትን ምክንያት ከካህናቱ ጋር ተነጋግሮ እሷንም አገናኝቶ ማለት ነው መምከር ያስፈልጋል። እዛው ያሉ አባቶች ይህንን ጉዳይ መምከር አለባቸው ማለት ነው። ከሱ የመጣው ችግር ማግባት አለብህ ከሆነ መፍትሄው ማግባት ብቻ ነው እንጂ አዲስ አበባ መጥቶ ቀለበት ማድረግ መፍትሄ ሊሆን አይችልም ማለት ነው። አዲስ አበባ መጥተሽ ቀለበት እናድርግና ትሄጃለሽ ማለት እሱ መፍትሄ አይሆንም። ምንድን ነው የሚሆነው? እሺ ጠብቆ ጋብቻው ሊፈጸም ይችላል። በዲቁናው ግን አይቀጥልም። እነሱ አትቀጥልም ካሉት ቀለበት ስላልደረገ ብቻ ወደ ቤተ መቅደስ ሊያስገቡት ስለማይችሉ ማለት ነው። ስለዚህ ይህንን መምከር ያስፈልጋል። አይ መተሽ ተጋብተን አንቺ ትሄጃለሽ፣ እኔ ግን በዲቁናው ባይሆንም በሌላ አገልግሎት እቀጥላለሁ ወይም በሌላ ቦታ በቅስና ላገለግል እችላለሁ የሚለውን ነገር መመካከር ያስፈልጋል። ቦታው ላይ ካሉ ካህናትም ጋራ መምከር ያስፈልጋል። እንደ ቤተክርስቲያናችን ስርዓት ግን አንድ ዲያቆን ለጋብቻ ከደረሰ ጋብቻውን ይፈጽምና ወደ ቅስና ማዕረግ ከፍ ይላል ማለት ነው። በቅስና ማዕረግ ሲያገለግል ባለቤቱ አጠገቡ መሆን አለባት። እንደውም አንዳንድ ቦታ ላይ ካህናቱን ሚስቶቻችሁን አምጡ ይላል ሀገረ ስብከቱ። ሚስቶቻችሁን አምጡ ክፍለ ሀገር ላይ ማለት ነው። ምክንያቱም ይሄ ሰው ሚስት ከሌለው ወይ አግብቶ የፈታ ከሆነ ክህነቱ ላይ ችግር አለ ማለት ነው። ስለዚህ አንዳንድ ጊዜም በዚህ የሚሰሩ ስህተቶችም አሉ። ሳያገቡ ቆይተው ሄደው ገጠር ለጋብቻ ሌላ ሰው ይዘው የሚመጡም ሰዎች አሉ። ሁለተኛ ጋብቻ ይዘው የሚመጡ ሰዎችም ሁሉ አሉ። እና አንድ ካህን ሲጀመር ሕጋዊ የሚሆነው ቅስና የሚቀበለው ወይ ሲመነኩስ ወይ ሲያገባ ነው። ስለዚህ ሚስቱ ሕጋዊ ሚስቱ ከሌለች መጀመሪያም በቅስና መቀበሉ በጣም ከባድ ነው የሚሆነው እና ከዚህ አንጻር አብሮ ለመኖር መወሰን ያስፈልጋል ጋብቻ እንጂ ዝም ብሎ ቀለበት አድርጎ ወደ ውጭ የሚሄዱ አግብቶም እንኳን ወደ ውጭ የሚሄዱ በቤተክርስቲያናችን የሚመከር አይደለምና መመካከር ያስፈልጋል።
በጣም መልካም። ምዕራፍ 6 የመጨረሻ ጥያቄያችን 10ኛ ጥያቄያችን ያለ ነው። ቃለ ሕይወት ያሰማልን መምህሮቻችን በእድሜ በጤና ይጠብቅልን። በእውነት ደስ የሚል ትምህርት ነው። ጸጋውን እግዚአብሔር ያብዛላችሁ። ከታላቅ ይቅርታ ጋር እኔም ጥያቄ አለኝ፣ እንደው አይታችሁ ብትመልሱልኝ። እኔ ያለሁት አረብ ሀገር ነው። 5 ዓመት ሆነኝ እና በስልክ የማወራው ጓደኛ አለኝ። ማለትም በዘመኑ ቋንቋ ፍቅረኛ ማለቴ ነው። እና እሱም ከዚሁ ሀገር ነው። ሀገር ቤት እያለ ዲያቆን ነበር እና እኔ ከአባቶች ትምህርት ስሰማ ዲያቆን ወደ አሕዛብ ሀገር ሄዶ ቢመለስም ሃይማኖቱን ካልቀየረ ድቁናው አይፈርስም ሲሉ ሰምቼ ነበር። ስለዚህ ሀገር ሲገባ ኮርስ ወስዶ በድቁናው እንዲያገለግል ስለምፈልግ እሱም ስለሚፈልግ ጋብቻችንን በሀገራችን በተክሊል ልናደርግ ወስነን ማውራት ጀመርን። አሁን ከ3 ዓመት በላይ ሆነን፣ ግን አሁን የሀገራችን ሁኔታ ሰላም ስለሌለ በተለይም በእኛ ከተማ አካባቢ ጦርነት ስለሆነ ሁሌም ሰላም የለ ወደ ሀገር አንገባም። በተለይ ቤተሰብ ሽማግሌ ልከናል። እዚህ እንጋባ ሀገር ስንገባ በቁርባን እናድሳለን እያለ ይጨቀጭቀኛል። እኔም ጭራሽ አይሆንም፣ ለጊዜያዊ ስሜት ብለህ ድቁናህን አታፍርስ፣ ደግሞ በእኔ ምክንያት እንዲፈርስ አልፈልግም ስለው እምቢ አለ። እኔም እንደዚህ ከሆነ እንለያይ ስለው እስከዚህ ዓመት አውርተሽኝ እያለ መጫወቻሽ ነኝ እያለ ይወቅሰኛል። እኔም አልፈልግም ብዬ ስልክ መዝጋት ፈለግኩ። ምክንያቱም በእኔ ምክንያት ድቁናው እንዲፈርስ አልፈልግም። ከፈለክ እኔን ትተህ ሌላ አግባ እንጂ እኔ አላደርገውም ብዬ ተጣላን። ግን መምህሮች ይህ ነገር ለእኔ ኃጢአት ይሆንብኝ ይሆን? ሰላሜን ነሳኝ። እንደው እንዳታልፉኝ አደራ ብላለች።
የሚገርም
በጣም
ጥያቄ ነው። ጠያቂያችን ግን እውቀቷ በራሱ ስለ ዲቁና ሁሉ ጠይቃ ወደ አረብ ሀገር የሄደ አንድ ዲያቆን፣ ወደ አሕዛብ ሀገር የሄደ አንድ ዲያቆን ሃይማኖቱን እስከጠበቀ ድረስ ወደ ሀገር ቤት ቢመለስ ዲቁናው አይፈርስም። ይህን ሁሉ አጣርታ ማለት ነው። እና እኔ በጣም የምትገርም ነች እህታችን፣ በጣም አድናቂዋ ነኝ። በጣም አደንቃታለሁኝ። ብስለቱ አላት እና በውስጧ ደግሞ የተጠራጠረችባቸውን ጉዳዮች ወደ እኛ አምጥታለች። እኔ ይሄ ችግር አለው። እሷ እንዳስቀመጠችው ከሆነ አንድ ዲያቆን እንዴት ነው ማግባት ያለበት? አለ ቤተክርስቲያን ስርዓት አስቀምጣለች። ዲያቆን ማለት ምን ማለት ነው? በክህነቱ ወይም በዲቁናው በቅስናው መቀጠል ያሰበ ማለት ነው እንጂ አሁን ዲያቆን ሆኖ እኔ ዲቁናዬን አልፈለገውም ብሎ እንደ አሕዛብ እንደፈለገ መሆን ይችላል። መብቱ ነው፣ ነፃነት አለው። ግን ዲያቆን እስከሆነ ድረስ ጋብቻ ሲፈጽም እንዴት ነው ማግባት ያለበት? አንደኛ ድንግል ነው ማግባት ያለበት፣ በድንግልና ነው ማግባት ያለበት፣ በስርዓተ ተክሊል ነው ማግባት ያለበት፣ በስጋው ደግሞ ነው ማግባት ያለበት። ሁለተኛ ጋብቻውን ከፈጸመ በኋላ አብረው ነው መሆን ያለባቸው። ከዛ በኋላ እሱ በቅስና ቤተክርስቲያናችንን ያገለግላል ማለት ነው። የመጨረሻ ነው ጋብቻው የሚሆነው ማለት ነው። አግብቶ መፍታትም የለበትም በድቁናው ቀጥላለሁ ካለ። እንግዲህ በአሕዛብ ሀገር አንደኛ እያላት ያለው እዚሁ እንጋባ ነው። እዚሁ እንጋባ ማለት አሁን እንደ ቤተክርስቲያን እዛ አረብ ሀገር ውስጥ የሚፈጸም ጋብቻ አለው። ወደ ዱባይ ወደ ባህሬን ምናምን ቢሆን በራሱ ችግር የለውም። ምናልባት ግን ቤተክርስቲያን የሌለበት አካባቢ ከሆነ እንዴት ነው ይሄ ጋብቻ የሚፈጸመው? በስጋው ደግሞ ሊፈጸም አይችልም። በስርዓተ ተክሊል ሊፈጸም አይችልም። ስለዚህ ጋብቻ አይደለም ማለት ነው በራሱ ዲቁናውንም የሚያፈርስ ነው ማለት ነው። ሁለተኛ እያላት ያለው ነገር ምንድን ነው? እስከዚህ ዓመት ድረስ አውርተሽኝ፣ አይ በስልክ ያወራሉ ማለት ነው የሚነጋገረው ምክንያት አድርጎ የሚያስቀምጣቸው ነገሮች ባልሞ ትንሽ ናቸው። ሶስተኛ እኔ መጫወቻሽ ነኝ ወይ? እንዴት ይህን ያህል ዓመት አብረን ቆይተን እንዴት ትተሽኝ? አሁን ልጁ እሷ ስለ ዲቁናው ስለ ክብረ ክህነት እያሰበች ነው። እሱ ደግሞ ስለ ዲቁናው ስለ ክብረ ክህነቱ ምንም ደንታ የለውም ማለት ነው። እዛው አሕዛብ ሀገር እንጋባ እያላት ነው እና አገር ቤት ስንሄድ እናድሳለን ጋብቻችንን እያላት ነው። እንዲህ አይነት ነገር የለም፣ አይኖርም። ለምእመን ነው ይሄ ጋብቻን ማደስ ለምእመናን ነው። ዲቁናን አታድሰውም። ዲቁና once ከፈረሰ ፈረሰ ነው በቃ። አሁን በዛ አረብ ሀገር ላይ ከእሷ ጋር አንድ ሆኖ ተራክቦ ፈጽሞ ማለት ነው ያለ ጋብቻ ማለት ነው። አሁን ቤተክርስቲያን የማታውቀው ጋብቻ ፈጽሞ እዚህ መጥቶ ምንድን ነው የሚሆነው? ጋብቻውን በቁርባን ሊፈጽሙ ይችላል፣ ግን ዲቁናውን ያጣል ማለት ነው። ይሄ ደግሞ በእኔ ምክንያት እንዲሆን አልፈልግም እያለች ነው እሷ ማለት ነው። አየው ከባዱ ነገር ይሄ ነው። ወስኗል ወይ እኔ ዲቁናዬን አልፈልገውም ብሎ ወስኗል ወይ? ይሄ ከባድ ነው እና በዚህ ደረጃ ከሆነ እህታችን የወሰደችው እርምጃ ትክክል ነው። ከዚህ ልጅ ጋራ እኔ አንድነት የለኝም ብትል በራሱ ክፋት የለውም ማለት ነው።
ምንም step ውስጥ ስላልገቡ
ምንም ደረጃ ውስጥ ስላልገባ እኔ በእኔ ምክንያት ዲቁናውን እንዲያጣ አልፈልግም ካለች፣ አሁን እኮ ፍቅር ቢኖርባት በራሱ የፈለገ ነገር ይጥፋ እንጂ እገባለሁ ልትል ነበር ትችል ነበር። ስጋዊ ፍቅር፣ ይሄ ፍቅር የምንለው በትምህርት ሲቀመጥልኝና ጨፍና ነበር የምትገባው። ግን አሁን ልጅቷ ጤነኛ ነች ማለት ነው በደንብ እሳቤዋ። ስለዚህ የሚደነቅ ነው እና የእህታችን ሀሳብ ጥሩ ነው ነው እኔ ቢሆን ሁለታችሁም ባላችሁበት በተአቅቦ ጠብቃችሁ ነገ ጠዋት እግዚአብሔር የሚሰራው አይታወቅምና ለሀገራችሁ በቅታችሁ ጋብቻችሁን በስርዓተ ተክሊል በስጋው ደግሞ ብትፈጽሙ ምኞታችን ነው። ካልሆነ ደግሞ አሁንም በተአቅቦ እዛው ቆይታችሁ የራሳችሁን ሕይወት እሷም የራሷን ሕይወት እሱም የራሱን ሕይወት የሚቀጥልበት ሁኔታ ቢመቻች። በተረፈ ግን እንደ ልጅ ጨዋታ ማለት ነው እዛ ዝም ብለን አብረን እንሁን። አሁን አረብ ሀገር ያለው ጉዳይ ምን መሰለህ፣ ወንዶችም በስራ ይሄዳሉ፣ ሴቶችም በስራ ይሄዳሉ። የወንዶች ስራ ብዙም የለም፣ የሴቶቹ ስራ ነው ያለው። በአብዛኛው ወንዶች በአንድ ቤት ውስጥ በትልቅ ቤት ውስጥ ተከራይተው ሴቶቹ እየከፈሉ ስራ እስከሚያገኙ ድረስ ወንዶቹ እዛ ነው የሚሆኑት። እረፍት ሲሆኑ እዛ ሰፊ ቤት ውስጥ ይመጣሉ። እዛ ሰፊ ቤት ውስጥ አብረው ይሆናሉ። የባልና የሚስት ጨዋታ ይጫወታሉ ማለት ነው። አየህ፣ ከዛ ከክብር ሁሉ ያንሳሉ። ይሄ በጣም ከባድ ነው፣ አደጋ አለው። ልጅ ሊፈጠር ይችላል። አላስፈላጊ ኃጢአቶች ይፈጸማሉ። ብዙ መሰናክል አለ። የዛ ሀገር የማይፈቅዳቸው ብዙ ጉዳዮች ሊኖሩ ይችላሉ። እና እንዲህ አይነት ህይወት እዛ ሀገር ተጀምሮ በድቁና ይቀጥላል ማለት አግባብ አይደለም እና ህይወታችሁን ሁለቱም ነው፣ ሁለቱም ዲያቆኑም ህይወቱን ጠብቆ እሷም ህይወቷን ጠብቃ ለሀገራችንም ጸሎት እያደረግን በተስፋ እንኳን አይደለም ይሄኛውን እኛ የማናየውን ሰማያዊውንም እንወርሳለን ብለን ነው ተስፋ እያደረግን ያለነው። ይሄ ነገ ጠዋት ሊቀየር ይችላል እና ሃይማኖታችሁን ጠብቃችሁ ንጽህናችሁን ጠብቃችሁ በያላችሁበት ብትጠብቁ ጥሩ ነው። ሲሆን አብራችሁ ሆናችሁ ለጋብቻ እንደተሳሰባችሁ ብትቆዩልንና እዚህ መታችሁ ጋብቻችሁን ብትፈጽሙ ደስ ይለናል። ካልሆነ ግን በተአቅቦ ጠብቁ።
እኔ እንደውም ለሱ መክረው እንደዚህ አይነት ልባም ሴት ለክብረ ክህነት የምትጨነቅ ሴት ካገኘክ በትዕግስት እንዳታመልጥ ጠብቃት ለማለት እወዳለሁ።
እንዳታመልጥ፣
እንደውም ማለት ክብረ ክህነትን የተረዱ እህቶች አዎ በጣም ያስፈልጋሉ። እና የካህን ሚስት እኮ ከሰባት ገበያ ነው የምትፈለገው እና ከሰባት ገበያም እኮ አንዱም ሰባት ያው ፍጹም ስለሚል በጣም በብዙ ነገሯ ነው ጥንቅቅ ያለች ስለተጻፈም ስለሚባልም ይህን ነገር እንደው ታሳቢ ማድረጉ ጥሩ ነው።
እድለኛ ነህ ነው።
እድለኛ ነህ። አዎ እንደዚህ አስባ እንደዚህ ተጨንቃ መፍትሄ ፈልጋ እዚህ ደረጃ ድረስ እኛ ጋር ድረስ እስከ መምጣት የደረሰችው እንዳልከው ቅድም ስሜታዊነት የሚያጠቃት አበድኩኝ ሞትኩኝ የምትል ብትሆን ኖሮ እሷም ኖሮ ተያይዞ ገደል መግባት ነበር።
ቢሆንስ ይላሉ እኮ አንዳንዶቹ፣ መነኩሴ እኮ ነው እሱ፣ ቢሆንስ ዲያቆን እኮ ነው ይሁና ፍቅር ነው ምናምን ሰዎች አሉ። እቺ ግን በጣም አሰባበት ነው
እና በጣም መልካም ነው። እግዚአብሔር ይመስገን። እንግዲህ የምዕራፍ 6 የጋብቻና ልማዶቻችንን መርሃ ግብር ጥያቄዎቻችንን እዚህ ላይ እናጠቃልላለን።
በጣም ጥሩ። ተመልካቾቻችን አብራችሁን ስለሆናችሁ እጅግ በጣም እናመሰግናለን። እኔ ምናልባት ማስተላልፈው ከዚህ በኋላ ባለው መርሃ ግብራችን ያው ብቻዬን የምቀርብበት መርሃ ግብር አይደለም የሚቀጥለው። ምን እንዲሰራላቸው ይፈልጋሉ?
በጣም መልካም።
አዎ እግረ መንገዳቸውን በዚህ ጉዳይ ላይ በነገራችን ላይ ስለ እርቅ ቅድም የተጠየቀው ጥያቄ ወደ ኋላ ሄዳ ማየት አለባት። ስለ ይቅርታ መሰራት የሚገባቸው ጉዳዮች እነዚህ ናቸው የምትሏቸውን ከስር ጻፉልን፣ ይዘን እንቀርባለን።
በጣም ሰርተናል። በይበልጥ ደግሞ playlist የሚባል አለ። ልክ ዩቲዩብ ላይ ቪዲዮዎቻችንን ከማግኘታቸው ዩቲዩብ ላይ ስትገቡ home videos፣ ከዛ በኋላ ቀጥሎ playlist የሚል አለ። Playlist ኡ ላይ ገብታችሁ ልማድና ክርስትና ስትገቡ ልማድና ክርስትና የተሰሩ እንዳለ ወደ 60 ምናምን ክፍሎች አሉ። እነዛን ክፍሎች እያቸውና እዛ ላይ አልተሰራም ብላችሁ የምታስቧቸው ነገሮች ካሉ ብትጽፉልን በጣም መልካም ነው። ግን ለእናንተም ለእኛም መደጋገም መመላለስ እንዳይሆን አብዛኞቹ የምናልፋቸው ጥያቄዎችም ተደጋጋሚ ጥያቄዎች የተሰሩ አሁን ስለ ይቅርታ ያለው ይቅርታ ፕሮግራም ተሰርቷል። ስለ ይቅርታ ተሰርቷል። ስለዚህ
የእንግሊዘኛ ክፍል በዛው ያልከው ታስታውሳለህ? Sorry፣ excuse me ምናምን።
እንደውም ራሱ እዛ ላይ እያንዳንዱ በቃ ክፍለ ጊዜው የእንግሊዝኛ ክፍለ ጊዜ ነው የሚመስለውና
ከቀረጻ ውጪ ነው ያለኝ። አሁን አወጣሁበት ምቴ የእንግሊዝኛ ክፍለ ጊዜ ትንሽ በዛብን ብሎ ነበርና
እና ስለዚህ የተወደዳችሁ ተመልካቾች ቤተሰቦቻችን ሁልጊዜም እዚህ ጋር ተቀምጠን የምናወራው መፍትሄ መስጠት ብንችል ነው። ወደፊት ብዙ የምናስባቸው ነገሮች አሉ። እንግዲህ ዛሬም አጋጣሚ ሆኖ እንደው በዚሁ አጋጣሚ ላብስራቸው እስቲ እንደው ደስ መልካም ከሆነ ምናልባት አቀብለኝ እስኪ ያንን እነዛ ወረቀቶች።
እድለኛ ነኝ እኔ። እኔም እድለኛ ነኝ። አዎ ጥያቄም ላይ ጠይቀዋል መሰለኝ።
የተወደዳችሁ እንግዲህ ተመልካቾች ላብስራቸው ያልኩት ይሄ ሁሉ የምትመለከቱት እንዳለ ይሄ ሁላ የተጻፉ ጽሁፎች እንዳለ እነዚህ ሁላ ልማድና ክርስትና ናቸው። ልማድና ክርስትና ተመርጠው በደንብ ደግሞ ማስረጃቸው አድራሻቸው በደንብ እየተጠቀሰና ከነ ብዙ ማብራሪያቸው በደንብ ሰፊ ማብራሪያ የተሰጠባቸው እንደምትመለከቱት ይሄ ሁላ ወረቀት ወደ ትየባ ነው የሚባለው በመጽሐፍ አዘጋጅ እንደዛ ሆኖ አሁን ወደ ኮምፒውተር እየተገለበጠ ነው።
ለትየባ
ወደ ኮምፒውተር ተዘጋጅተው እንደዚህ ሁሉ መጽሐፍቶች እነዚህ ሁላ ጽሁፎች ወደ ኮምፒውተር ተዘጋጅተው ልማድና ክርስትና ትምህርቶች የልማድና ክርስትና ትምህርቶች በመጽሐፍ ያው መጀመሪያ 2016 ስንጀምረው እንደተናገርነው ቃላችንን አክብረን በተቻለን ፍጥነት በተቻለን አቅም ሁሉ እየሄድን ነው። ለመጋቢ ሃይማኖት እግዚአብሔር አምላክ ብርታቱን ጽናቱን ያድልልን። በጣም ጊዜያቸውን በደንብ ጊዜያቸውን ሰጥተው እያዘጋጁልን ነው። ቀንዲልም እንግዲህ በደንብ ተዘጋጅታ ወገቧን አስራ ወደ እናንተ ለማቅረብ እየተዘጋጀች ነው ማለት ነው። ስለዚህ ይሄ እየተዘጋጀ ነው ያለው። ምናልባት በመጽሐፉ ዙሪያ ላይ ጥቂት ነገር ብትለን ደስ ይለናል።
አይ ጠይቀዋል። በመጽሐፍ ይዘጋጃል ያላችሁትን ተዋችሁት ወይ ነው? አልተውነውም። አሁን ቀዳሚ እንዳላችሁ እነዚህ ለታይፒስቶቹ ለሚጽፉት ሲሰጥ እንዳይበዛባቸው የተወሰኑ የተወሰኑ page በእጅ እንግዲህ አሁን ይሄ ከረቂቅ ቀጥሎ በትክክል የተጻፈ ነው ይሄ። ከዛ ይሄ ይሰጣቸዋል። ጸሐፊዎቹ ይህንን ወደ ኮምፒውተር ያስገቡታል። ከዛ በኋላ በኮምፒውተር ላይ ከጻፉት በኋላ በዚህ መልኩ print ይደረጋል ማለት ነው። Print ከተደረገ በኋላ አሁን ልክ በመጽሐፍ format ማለት ነው። ማውጫ አለው፣ እንደገና መቅድም አለው፣ መግቢያ አለው። ከዛ በኋላ የአኮቴት የምስጋና ቦታ አለው። እንዲህ print ሲደረግ እዚህ ላይ ደግሞ ይታረማል። እያንዳንዱ ይታረምና እዛ soft copy ው ላይ ይገባል። ከዛ በኋላ ነው publish የሚደረገው ማለት ነው። እና ስለዚህ ወደ 100 ምናምን page ላይ ደርሰናል እንደ እግዚአብሔር ፈቃድ ማለት ነው። ተለቅ ያለ
ስለዚህ ጠንከር ያለ መጽሐፍ ነው። በደንብ ወገባችሁ እናንተም ጠንከር ብላችሁ ተዘጋጅታችሁ ጠብቁን። እኛም ጥሩ ነገር ይዘን ለመምጣት እየሞከርን ነው። እግዚአብሔር ይርዳን። አዎ በደንብ ጎን ለጎን እንዳልናችሁ ነው። ቀንዲል ሚዲያ 2016 ስንሰራ 2017 ነው ቀድመን የምናስበው። አሁን 2017 ላይም ስንሰራ ደግሞ 2018 እያቀድን ነው የምንሰራው። ስለዚህ እግዚአብሔር ቢፈቅድ ቢረዳን 2017 መጨረሻና 2018 ላይ ልማድና ክርስትና መርሃ ግብሮች ከዚህ በፊት የተላለፉትን በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ብለን መጽሐፍትን አዘጋጅተን ወደ እናንተ የምንደርስበት በተለያዩ ሀገራት ለአገልግሎትም ስንመጣ እንደዚሁም እኔም ስመጣ መጋቢ ሃይማኖትም ሲመጡ እንደዚሁም አድራሻችን በደንብ የሚታወቅ ነው። ቀንዲል ሚዲያ ህጋዊ ሰውነት ያለው ሚዲያ ነው። ስለዚህ በሱም በአድራሻችን እናደርሳችኋለን ማለት ነው። በሀገር ውጭም ከሀገር ውስጥም ላላችሁ ለሁላችሁም እናደርሳችኋለን ማለት ነው። ስለዚህ እግዚአብሔር ይርዳን፣ ፍጻሜያችሁን ያሳምርልን ብላችሁ በጸሎት አስቡን። ይህንም ደግሞ ታትሞ እንደው ደግሞ ይዘነው ደግሞ ከዚህ ወረቀት መጽሐፉን ይዘን ደግሞ ለመነጋገር ያብቃን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን እግዚአብሔር ስም የተመሰገነ ይሁን። የተወደዳችሁ ተመልካቾቻችን እንግዲህ ልማድና ክርስትና አሁንም እጅግ ደስ በሚል ሁኔታ እየጣመ እየጣፈጠ ወደ እናንተ መድረሱን ይቀጥላል። በሚቀጥለውም ሳምንት ደግሞ መጋቢ ሃይማኖት መምህር ምትኩ አበራ እጅግ ደስ በሚል ሁኔታ በጥሩ ርዕሰ ጉዳይ ላይ ተዘጋጅተው ወደ እናንተ ትምህርቱን ያቀርባሉ ማለት ነው። እናንተም ላልሰሙ እያሰማችሁ share እያደረጋችሁ መርሃ ግብሩን ሙሉን እየተመለከታችሁ ጥያቄዎቻችሁንም ሀሳብ አስተያየቶቻችንም እየጻፋችሁልን እንድታደርሱን በትህትና እንጠይቃለን። የቀንዲል ሚዲያ መርሃ ግብሮችን ከሳምንት እስከ ሳምንት የሆኑትን በሁሉም ቻናሎች እንድትከታተሉ ግብዣዬን አቀርባለሁ። ሳምንት በሌላ መርሃ ግብር እስከምንገናኝ እስከ ሳምንት ቸር ሰንብቱ።